የእውነት ስቅላት። ትላንት ጥፋተኛን በአደባባይ ሰቅለን በገበያ መሃል እስከ ዛሬ ድረስ ፍትሕ ችሎ ሳይቆም ፍርዳችን ይድሃል። የቀን ባለተራ ወደ ታች እንዳይወርድ ከላይ ለመከልከል ገበያ ይሰቅላል በሌቦች መካከል። በመደብ ትግል ላይ ገደብ ጣይ ይወጣል። ለዕለት ገበያው ዘመኑን ይሸጣል። ፍርድ እየሸቀጠ ፍትሕ ያራክሳል። በአያቱ ችሎት የልጅ ልጅ ይከሳል። ከገዥም ከሻጭም ከሁለቱም ወገን ላይ በአፍ እየደለሉ የግፍ ዲናር መዝገን ሁለቴ ለማትረፍ ሁለት ጊዜ መክሰር፣ በርባንን ለመፍታት ንጹሐንን ማሰር፣ በደል ከመከመር በደል መከመር ነው ብሶት መደራረብ፣ ሌባም ዳኛም ሆኖ ከሀገር ችሎት መቅረብ። እኛም ተከፋፍለን ሕግ አቃቢ ሆነን አንዳችን ጠበቃ ክርክር ተጋጥመን ሙግት ሳናበቃ በመዶሻው ጩኸት ባነን ስንነቃ የመሃሏን እውነት ለስቅላት ዳርጎ ሌባ ያማክራል ግራ ቀኝ አድርጎ። ድንገት ስንባንን ዳኛውና ሌባው ቦታ ተቀያይረው በስቅላት ሹክሹክታ ግራና ቀኝ መክረው ፍትሕ የተጠማ ሲቁለጨለጭ አይኑ በነጻነት ሚዛን ነፃ ነው ብይኑ። አወይ መገጣጠም! ያኔ ስትሰቀል እውነት በጎልጎታ ግራና ቀኝ ነበር የሌቦቹ ቦታ። ዛሬ በወንበር ላይ መስቀል ተጀምሮ ሦስቱም ሌባ ሆኗል መሃሉን ጨምሮ። ሙሉቀን ሰ። ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እያነሳን እንነጋገራለን። የእውነት ስቅላት እንግዲህ በርከት ያሉ መልእክቶች በውስጡ ያዘለ ግጥም ነው። ሙሉቀን ሰን እናመሰግናለን ይሄን ግጥም ስላደረሰን። ትላንት ከትላንት በስቲያ እንግዲህ እናንተው አድማጮቻችን ይህንን ጉዳይ ሰከን ብለን እንነጋገርበት፣ ሰክኖ መነጋገር የሰከነ መፍትሄ ለማምጣት ይጠቅማል የሚል ሐሳብ ስላነሳችሁ እኛም ዛሬ በዚህ ጉዳይ ላይ በጣም በተረጋጋ መልኩ የኢትዮጵያን ዘላቂ ልማት ለማረጋገጥ፣ ዘላቂ ሰላም ለማረጋገጥ የተጀመረውን የዚህ የአብሮ የመነጋገር በተለይ ደግሞ እንደ ሀገር ሀገራዊ ተግባቦት ለመፍጠር እየተሰራ ያለ ስራ አለ። እሱን ተከትሎ ለውጥ ለማምጣት በሚያስችል መልኩ ስራዎች መሰራት መቻል አለባቸው። እሱን ለማስቀጠል ደግሞ ከወዲሁ የሚነሱ በጣም አጸያፊ፣ ለጆሮ የማይመጥን፣ ለዓይንም የማይመጥን፣ ለስብናችንም የማይመጥኑ ነገሮች ለዘመናት አብረው የኖረውን የማህበረሰብ ክፍል ለመከፋፈል፣ ለማባላት፣ ለማገዳደል፣ ለማጫረስ የሚሰሩ ስራዎችን ከዚህ ጦርነት ሳንወጣ ሌላ ጦርነት የሚያውጁ ጉዳዮች እየተፈጠሩ ነውና እነሱን ጉዳዮች ሰከን ብለን እንነጋገራለን። ይህን ስንነጋገር በነገራችን ላይ ከየትኛውም ወገን ነፃ መሆን ያስፈልጋል። በነፃ አእምሮ መነጋገር ያስፈልጋል። እንደዚህ ያሉ ጉዳዮች በጣም sensitive ናቸው። በጣም ትኩረት ይፈልጋሉ። ስለዚህ ቆም ብሎ ማሰብ ያስፈልጋል። እንደዚህ የሚጮሁ ሰዎችን ችላ በማለት ነው መሻገር የምንችለውና ጉዳዩን በጣም ሳንጮህበት ሰከን ባለ መልኩ ሁላችንም በየቤታችን በየእምነታችን ጸሎት ብናደርግ የተሻለ ነው። ምንድን ነው የምንጠቀመው? በቤተ ክርስቲያን፣ በ church፣ በመስጊድ የሚነሱ እሳቶች ሰው ቢያጋድሉ ታሪክ ራሱ ይወቅሰናል። እውነት ታሪክ ራሱ ይወቅሰናል። እሳት ከመስጊድ ተነሳ ቢባል ታሪክ ራሱ ይወቅሰናል። ሰው ቆም ብሎ መነጋገር ያስፈልጋል። በጣም ማህበራዊ ሚዲያው ላይ የክርስትና እምነት ተከታዮች፣ የኦርቶዶክስ እምነት ተከታዮች፣ የእስልምና እምነት ተከታዮች እንደዚህ ያልተገቡ የቃላት ምልልሶች ያደርጋሉና ረገብ ብለን ነገሮችን በደንብ ማየት ያስፈልጋል። ተናጋሪውን አይደለም ማየት ያለብን፣ የተናገረውንም ነገር አይደለም ማየት ያለብን። ትልቋን ኢትዮጵያ ነው ማየት ያለብን። ጉዳዩ ያነጋግራል። አዎ ያነጋግራል። ግን አሁን ጊዜው አይደለም፣ ጊዜው አይደለም። ካለንበት ነገር አንጻር አሁን ጊዜው አይደለም። መንግስት ላይ ውጥረት ለመጨመር የሚፈልጉ በጣም በርካታ ሰዎች እንዳሉ ነው የገባኝና እኛ ደግሞ መንግስትን ማገዝ መቻል አለብን። ምክንያቱም በካርዳችን የመረጥነውን መንግስት እንደገና ደግሞ ሀገራችንን መጠበቅ መቻል አለብን። ሀገራችንን ካልተገቡ አመለካከቶች፣ እንደዚህ አይነት ሽብር ከሚነዙ ግለሰቦች ጆሮ በመንሳት ሀገራችንን መጠበቅ መቻል አለብን ብዬ አምናለሁ። ዛሬ እንግዲህ ስለ ሰላም እናወራለን። ምክንያቱ ውስጥ ያተረፍነው ነገር የለም። ስለዚህ ስለ ሰላም እናወራለን። ትላንት ስለነበረው በጥቂቱ፣ ትላንት ቦሌ መድኃኔዓለም አካባቢ የነበረው ነገር በዚህ 3 ቀን ውስጥ ከዚህ ከሃይማኖት ጉዳይ ጋር እየተነጋገርን ስለነበረ፣ ማህበረሰቡም በዚህ ጉዳይ ላይ ሰከን ብሎ መነጋገር ስላለበት፣ የጥሞና ጊዜ መውሰድ ስላለበት፣ ዝም ብሎ ሆ እያሉ ድንጋይ መወርወር አሁን ህዝቡ ነቅቶ መጠበቅ ያለበት ይመስለኛል። በተለይ በተለይ የሌላ እምነት ተከታዮች በእንደዚህ አይነት ነገሮች ላይ ግፊት እየተገፋችሁ ያልተገባ ነገር ማድረግ እንደሌለባችሁ በዚሁ አጋጣሚ ይመለከተኛል ኢትዮጵያ ጥሪውን ያስተላልፋል። ምክንያቱም የምንሰማቸው ነገሮች ተልእኮ ያላቸው እንጂ በእርግጥ ከአንድ እምነት አባትና ከአንድ እምነት ተቋም የሚወጡ አይደሉም። የእምነት ተቋሙንም አይወክሉም። በነገራችን ላይ ለዘመናት ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ ልማት በከፍተኛ ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰፊ ስራዎችን ስትሰራ እንደነበረች ታሪክ ያስረዳል። ይሄን ታሪክ ለማበላሸት የተነሱ ሰዎች አሉ። ይሄን ታሪክ ለማበላሸት፣ ይሄን ታሪክ ለማጠልሸት፣ ይሄን ታሪክ ለማቆሸሽ የተነሱ ሰዎች አሉ። ጆሮ መስጠት ያለብን መስሎ አይሰማኝምና በዚህ ጉዳይ ላይ ብዙ ሐሳብ አንቀበልም። ግን ጉዳዩ የሚመለከታቸውን ሰዎች ዛሬ ማሳረጊያችን ስለሆነ ጥቂት ደቂቃዎች ወስደን በዚህ ጉዳይ ላይ ከመጋቢ ጋር እንነጋገራለን። ቆየት ብለን ህዝብን ለማስቆጣት በሚደረጉ ነገሮች፣ ህዝብን ለማነሳሳት በሚደረጉ ነገሮች ተባባሪ ባለመሆን ሁላችንም የበኩላችንን ድርሻ መወጣት ይጠበቅብናል ብዬ አስባለሁ። ምክንያቱም የአንድ አደባባይ ጉዳይ የሀገራችንን ብዙ ነገሮች ሊያበላሽ የሚችል ርዕሰ ጉዳይ መሆን አለበት ብዬ አላስብም። የአዲስ አበባ ከተማ አስተዳደርም በዚህ ጉዳይ ላይ I think ዛሬ ቀጠሮ አላቸው። ትላንት ተጠርተው ነበር ከንቲባዋ በጉዳዩ ላይ ለመንገር፣ ግን ዛሬ ይመክራሉ በዚህ ጉዳይ ላይ ምላሽ ለመስጠት። ቀደም ሲል እንግዲህ የሰጡት ምላሽ ነበረ የአዲስ አበባ ከተማ አስተዳደር። እንዲህ ባለው ጊዜ የፖለቲከኞች የግል ትርፍ ለማትረፍ ከዚህ ወገን ነን ለማለት ብዙ ነገሮችን ሸፋፍነው ያልፋሉና በግልጽ መነገር ያለበት ነገር በግልጽ ተነግሮ ሁልጊዜ የአንድ አደባባይ ጉዳይ በየጊዜው የሚነሳ የኛ ታሪክ መሆን መቻል ያለበት መስሎ አይሰማኝም ለማለት ነው። ታሜ እንዴት አለ?
እግዚአብሔር ይመስገን።
ሁሉ አማን ነው?
ሁሉ ሰላም ነው። አድማጮች እንዴት ናችሁ? ያው እንግዲህ እንዳልከው ነው። ሁለተኛው የመጀመሪያው ምዕራፍ አሁን ደግሞ ትልቁና ምናልባት ደግሞ እግዚአብሔር ፈጣሪ አምላክ ይሄ መጨረሻችን ያደርግልናል፣ የመከራችን የመጨረሻ ያደርግልናል ብዬ ተስፋ አድርጋለሁ። ባለሙሉ ተስፋ ነኝ። ይህንንም ደግሞ የተወሳሰበ የሚመስለውን ነገር እሱ የፈጠረን አምላክ ያሻግረናል። ኢትዮጵያ ወደ ተስፋዋ ትገባለች። ኢትዮጵያ አዲሲቷ ኢትዮጵያ ሁላችንን የምታቅፍ፣ የሁላችንም ሃይማኖት የምታስተናግድ፣ የሁሉንም ልጆቿን መብት የምትጠብቅ፣ ግዴታችን የምንወጣባት ታላቅ አገር ሆና በፈጣሪ እርዳታ ይህንንም ደግሞ ስለምንሻገር አሁን ያለውን ነገር አናይም። የምትሰሙንም አድማጮቻችን ሀሳቦችን የሚወረወሩትን ሀሳቦች ወደ ውስጣችን ከማላመጣችን በፊት ምንድን ነው ጥቅሙ፣ ከበስተጀርባው ምን አለ፣ ይሄን ነገር ብከተለውስ ምንድን ነው የሚያተርፈው የሚለውን ነገር ቆም ብለን እንድናስተውል የማይገቡን ነገሮች አሉ። ምክንያቱም ጦርነት ምን እንዳደረገ እያየን በቅርብ እያየን ነው። ጦርነት ማለት በሰሜኑ ክፍል ላይ ያደረሰውን ጉዳት እያየን ያለ ነው። ጦርነት ማለት ጨዋታ አይደለም። ጦርነት ማለት ሞቶ መነሳት የሌለበት ነው። ጦርነት ማለት ብዙ ነገር ነው የሚያወድመው። በሃይማኖት ደግሞ በዚህ ነገር ደግሞ የተነሳ ነገር ደግሞ የሚበርድ አይደለም። ተቀጣጥሎ ነው የሚሄደው። ሀገራትን ወደ ሀገራት ወደ አህጉር የሚቀጣጠል ነገር ነውና የሚተነኩሱ ሰዎች ይኖራሉ። ቃላት የሚወረውሩ ሰዎች ይኖራሉ። እኛ የእነሱን ቃላት ሳይሆን እንትን ማለት ያለብን የእነሱን ያስተሳሰብ ልክ ምን ያክል እንደሆነ መረዳት፣ አስተዋይነትና ደግሞ መሰልጠን ማለት ደግሞ ባገኘነው ሁሉ በተነኮሰን ሁሉ ሳይሆን የተነኮሰንን አይተን ምን አይነት የአእምሮ ብቃት አለው፣ ምን አይነት አስተሳሰብ አለው፣ ምን አይነት የእውቀት ደረጃ ላይ ነው ያለን ብለን ዝም በማለት እኮ የበለጠ ምን ማድረግ እንችላለን? ተንተክትኮ ሲያበቃ በቃ ተንተክትኮ ሲያበቃ የገባበት እንትን የያዘው ነገር ተንተክትኮ ሲያበቃ ጸጥ ይላል። እኛ የበለጠ ነዳጅ ሆነን እንድናቀጣጥልለትና ነዳጅ ሆነን የበለጠ እሳቱ እንዲነድ ሳይሆን ለእሳቱ ግብዓት የሚሆነውን ነገር እኛ መቆጠብ መቻል አለብን። ምክንያቱም እሳት ሲፈጠር የሚደረገው ያ ምንድን ነው? እሳቱን የሚያቀጣጥለውን ነገር ማራቆት ነው። ስለዚህ እኛም ሀሳቡን ባለመግዛት ይበልጡኑ ደግሞ በማሳፈር ህብረታችንና አንድነታችንን አጠንክረን ደግሞ ለሁላችን የምትበቃዋን ኢትዮጵያን እንድንገነባ የራሳችንን ጠጠር እንድናደርግ፣ ምክንያቱም ፈጣሪ እያንዳንዳችን ይጠይቀናል። እያንዳንዷ የምናወራት ነገር አመንም አላመንም በፈጣሪ ፊት መልስ የምንሰጥባት ናት። እኛ ያወራናት ቃል፣ በእኛ ባወራናት ቃል የሚመጣ ጦስ፣ የሚያልፍ የሰው ሕይወት፣ የሚፈስ የሰው ደም እግዚአብሔር ከእጃችን ይቀበለዋል። ስለዚህ አድማጮቻችን፣ የሁሉም የእምነት ተከታዮች፣ የሃይማኖት ተከታዮች፣ ምዕመናን የሆናችሁ ተረጋግታችሁ፣ አባቶች፣ እናቶች፣ ቅዱሳን አባቶች የሆናችሁ፣ የሃይማኖት መሪዎች የሆናችሁ ይሄን ነገር እንዲረግብና በመነጋገር፣ ምክንያቱም ለሁሉም ነገር ጊዜ ቦታና ሁኔታ ይፈልጋል። መነጋገር አለብን። ችግሮች አሉ። አዎ፣ ለዚህ ነው መንግስት የብሔራዊ መግባባት መድረክ ብሎ ያዘጋጀው። ተነጋግረን የተደፋፈኑ ችግሮቻችንን፣ ጥያቄዎቻችንን በጠረጴዛ ዙሪያ አምጥተን ላያዳግም ምላሽ ሰጥተንባቸው፣ ተማምነንባቸው፣ ተግባብተንባቸው የህግ የበላይነትን አስፍነን ለሁላችንም የሚበቃ ህግ አቁመን፣ ተቋማት አቁመን ወደ ልማቱ፣ ትልቁ ድህነታችን አለ እኮ፣ ትልቁ ጠላታችን ድህነት አለ። ስለዚህ ያንን ድህነትን ለመዋጋት ወገባችንን ጠበቅ ማድረግ አለብን። ይመለከታኛል ኢትዮጵያም አዋሽ ኤፍኤምም ሎጎ እንደሚለው ከሀገር በሀገር ለሀገር ነው የሚለውና በራሳችን ሀሳቤ በራሳችን እውቀት ልክ ተነጋግረንና መፍትሄ አምጥተን የነደደውን አሁን እየነደደ ያለውን እሳት እንድናጠፋ እመክራለሁ። ማሜ።
እንዳነሳኸው በዚህ ጉዳይ ላይ ቆም ብሎ መነጋገር ያስፈልጋል። የመጨረሻዋ ጥይት ይሄ የሃይማኖት ጉዳዮች ይመስለኛል እና የመጨረሻ ካርታቸውና እድላቸው እሱ ይመስለኛል።
የመጨረሻ ካርታቸው
So እሱን ነው አሁን እየመዘዙ ያሉት። ይሄንን ደግሞ mission ተቀብለው የሚያስተጋቡ ሰዎች አሉና በእምነት ተቋማት ስም በሰው ደም ማትረፍ የሚፈልጉ ግለሰቦች አሉ፣ ተከፋዮች ማለት ነውና እነዚህ ተከፋዮቹን ግለሰቦች ህዝቡ በእርግጠኛነት ትላንትም ከትላንት በስቲያም በነበረን ውይይት ህዝቡ ጋር የነበረው ስሜት ይታወቃል። እንደዚህ ያሉ ጥሪዎችን፣ እንደዚህ ያሉ ወደ ደም ጎርፍ የሚወስዱ ጥሪዎችን የሚጠሩ አካላትን ዝም ብለን ማለፍ ያለብን መስሎ ስለማይሰማኝ ነው። ጉዳዩን የህግ አካል ራሱ ይከታተለዋል። እኛ አሁን ምንድነው መረጃውን ለመስጠት ያህል ማህበረሰቡ ጋር የተሳሳተ ግንዛቤ እንዳይኖር ለማድረግ ያህል እንጂ በእንደዚህ ያሉ ጉዳዮች ላይ መንግስት ጊዜ ወስዶ፣ ምክንያቱም ጉዳዩን በአጽንኦት ይከታተለዋል የሚል እምነት ስላለኝ ነው። ጊዜ ወስዶ በስነ ስርዓት የሚፈለገውን ነገር ያመጣል ብዬ አስባለሁ። ከዚሁ ጋር በተያያዘ እንግዲህ ከመንግስት መስቀል አደባባይ ጋር በተያያዘ ትላንትናም ስብሰባ ተካሂዶ ነበረ። በዚህ ስብሰባ ላይም የተሰጡ አንዳንድ ምላሾች አሉ፣ የተነሱም ጥያቄዎች አሉ። ሁሉም ሰው እንግዲህ የመሰለውን ሀሳብ ያነሳል። አንዳንድ ጊዜ እንደዚህ ያለ ጉዳዮች ሲነሱ ባለቤቱ ነው መናገር ያለበት ብዬ ነው ማምነውና የማይመለከተው አካል ዝም ብሎ አስተያየት ከመስጠት መቆጠብ መቻል አለበት። እኛ ጉዳዩን ለመነጋገር የፈለግንበት ዋነኛ ምክንያት እንደዚህ ያሉ ጉዳዮች በሀገራችን ላይ ሊያሳድሩ የሚችሉትን ተጽዕኖ ከወዲሁ ለመከላከል፣ ማህበረሰቡን ለማንቃት በሚል ነው። እንግዲህ ይህንን በተመለከተ ቅዱስ ሲኖዶስ ውይይት አድርጓል። በነገራችን ላይ ትላንትና እዛ ቦታ ላይ ተደርጎ የነበረው የገቢ ማሰባሰቢያ ወደ 10 ሚሊዮን ብር የሚጠጋ ገንዘብ ለከተማ አስተዳደሩ ገቢ ተደርጓል። የፕሮቴስታንት እምነት ተከታዮች ማለት ነው። እና ይህንን የገቢ ማሰባሰቢያ መርሃ ግብር ላይ እንግዲህ አንድ ጉዳይ የዚህ የመብትና የይዞታ ጉዳይ ዙሪያ እንዲሁም የአጠቃላይ የዚህ የመልእክት ተላልፏል፣ ወይዘሮ አዳነች አቤቤ መልእክት አስተላልፈዋል ተብሎ የተነሳ ሀሳብ ነበረ። በዚህ ሀሳብ ላይ እንግዲህ ትላንትና ውይይት ተደርጎ ከፍ ሲል በተለይ በውይይት ካደረጉበት ሀሳብ በኋላ በቅዱስ ሲኖዶስ መሰብሰቢያ አዳራሽ ነው ይሄ ውይይት የተካሄደው። በዚህ ጉባኤ ላይ እንዲገኙና ማብራሪያ እንዲሰጡ ቀጠሮ ተይዟል። I think ዛሬ በተረጋጋ መንገድ ይህንን ሀሳብ ያነሳሉ ብዬ አስባለሁ። ይሄ ሲኖዶሳዊ ውሳኔ የቤተ ክርስቲያኒቱ የመጨረሻ የስልጣን ባለቤት የሆነው ቅዱስ ሲኖዶስ የሰጠው ውሳኔ ነው። ለውሳኔው ተግባራዊነት ሁሉም ወገን የድርሻውን ማበርከት የሚጠበቅበት እንደሆነም ይህንን ጉዳይ በተመለከተ ቅዱስ ሲኖዶሱ አርብ ማለት ነው፣ አርብ በሚካሄደው ጉባኤ እልባት ይሰጠዋል ተብሎ ይጠበቃል። ስለዚህ የቅዱስ ሲኖዶሱ በጉዳዩ ዙሪያ ውሳኔ እስከሚሰጥ ድረስ ማንኛውም የቤተ ክርስቲያኒቱ እምነት ተከታዮች ሕግና ስርዓትን ጠብቆ ቅዱስ ሲኖዶሱ የሚሰጠውን ውሳኔ ማክበር እንደሚገባው የቅድስት ኦርቶዶክሳዊት ቤተ ክርስቲያን መልእክት ተላልፎ ነበርና ይህንን እንግዲህ ሀሳቦች ለማንሳት ያህል ነው። እስከ አርብ ጊዜ ድረስ ህዝቡ የሚሰጠውን ውሳኔ በተደጋጋሚ ቆም ብሎ ማሰብ ያስፈልገዋል የሚል ነው። ቀደም ሲል እንግዲህ የኢትዮጵያ የሃይማኖት ተቋማት ህብረትን መጋቢ ታምራትን እናስገባለን ብለን ነበረ። እንግዲህ በተደጋጋሚ በዚህ ጉዳይ ላይ ማብራሪያ እንዲሰጡን ጠይቀን ደውለን ነበረ። አሁንም ይገባሉ ብለን አስበን ነበር፣ ግን የተመቻቸው አይመስለኝም። አሁን በደረሰኝ መረጃ ማለት ነው። ጉዳዩ ትንሽ መታገስ የሚፈልግ እንደሆነ ጭምር ነው እሳቸው የነገሩንና እኛም በጉዳዩ ላይ ታግሰን በቅዱስ ሲኖዶሱ ውሳኔ እስኪሰጥ ድረስ በዚህ ጉዳይ ላይ መረጃዎች እናደርሳቸዋለን። ይሄ ሲባል ግን አንድ ነገር ማሰብ ያስፈልጋል። ከዚሁ ከሃይማኖት ጋር በተያያዘ ሁሉም እንግዲህ የኔ የኔ የሚል ሀሳብ ያነሳል። ከዚህ በኋላ የቅድስት ኦርቶዶክስ ይሄንን ሀሳብ አንስታለች ብሎ፣ በነገራችን ላይ የእስልምና እምነት ተከታዮችም በዚህ ጉዳይ ላይ ሲነጋገሩ ሲያወሩ እየሰማሁ ነበርና አንደኛው ለአንደኛው እሳት የመለኮስ፣ እሳት የማቀበል አይነት ነገር እንዳይሆን አገርን ከማዳን አንጻር ቆም ብሎ ማሰብ ያስፈልጋል። እንደዚህ በስሜት የምታነሳው ርዕሰ ጉዳይ ስላልሆነ በእስልምና እምነት ውስጥ ያው አሁን ባለው ደረጃ ይሄ ተቋም ከመኖር ጋር በተያያዘ ተቋሙን ወይንም ምዕመኑን አስተባብሮ የሚመራ ጠንካራ ተቋም ካለመኖር ጋር በተያያዘ በጣም ሰፊ ነገሮች ይነሳሉና እሱም ወደፊት ሊያመጣ የሚችለው ነገር ቀላል የሚባል አይደለም። ቆም ብሎ ማሰብ ያስፈልጋል። ግለሰቦችንና ተቋማትን ደግሞ መለየት ያስፈልጋል። ግለሰቦች ከተቋም መለየት መቻል አለባቸው። ትላንትና እኔ ሳነሳ የነበረው ሀሳብ ነበረ። ለምሳሌ እኔ የእምነት ሰባኪ ልሆን እችላለሁ። የእምነት ሰባኪ ልሆን እችላለሁ። ግን የእምነት ተቋሙን ልወክል አልችልም።
ትክክል።
አሁን ብዙ ስህተት የሚፈጠረው ግለሰቦች እንል የለ፣ ሀገርና መንግስትን ለይቶ ማየት ያስፈልጋል። ሀገር እንደ ሀገር ዶክተር አብይም መጣ፣ መሐመድም መጣ፣ ከበደም መጣ፣ ሀገር እንደ ሀገር ትቀጥላለች። ሰባኪያን መጡም አልመጡም ቤተ ክርስቲያን እንደ ቤተ ክርስቲያን ትቀጥላለች። መስጊድም እንደ መስጊድ ይቀጥላል። ተቋማትንና ግለሰቦችን መለየት የሚያስፈልግ መስሎ ይሰማኛል። አሁን እኛ ሀገር የተቀላቀለ ነው። ተቋማት ከግለሰቦች ጋር ይያያዛሉ። ተቋማት ቢኖሩት ደግሞ ተቋም አሁን አይተሃል አይደለም? ሲኖዶሱ ምን እንዳለ፣ የመጨረሻው ስልጣን ያለው ሲኖዶሱ ጋር ውሳኔ እስካልተሰጠ ጊዜ ድረስ ዓርብ ዕለት በሚሰጠው ውሳኔ ነው ማውራትም መናገርም ምንችለው። እስከዛ ድረስ ግን ነገሮችን በተረጋጋ መንፈስ መጠበቅ መቻል አለብን። ይሄ የተቋም አሰራር ነው። መንግስትም እንደዚህ ነው አቅጣጫ ማስቀመጥ ያለበት። ሌላውም እምነት ተከታዮች እንደዚህ አቅጣጫ ማስቀመጥ አለባቸው። አዝናለሁ የእስልምና እምነት ተከታዮች ዘንድ I think አሁን በቀጣይ የሚታሰብበት ይመስለኛል። የዚህን ያህል ጠንካራ እንደዚህ ያለ ነገር ቢፈጠር ብዬ አስባለሁ እኔ ብዙ ጊዜ። እና እንደዚህ ያለ ጠንካራ ተቋም፣ መመሪያ የሚሰጥ ተቋም፣ ኃላፊነት የሚወስድ ተቋም ያስፈልጋል። የጋራ የሆነ ተቋም ማለት ነው። እና በዛ ረገድ እንግዲህ ነገሮችን ረገብ ብሎ ማሰብ የሚያስፈልግ መስሎ ይሰማኛል። የዚህ ርዕሰ ጉዳይ ተጨማሪ ሀሳብ ከሌለህ በስተቀር በዚህ እንቋጨዋለን።
አዎ፣ እዚህ ነገር ላይ በደንብ አንዱ መዘንጋት የሌለብን ምንድን ነው፣ እዚህ ጋር sensitive ስለሆነ ፖለቲከኞች ወይም ደግሞ ሴረኞች ይህንን ቦታ በጣም ነው የሚወዱት ማለት ነው። በዚህ ውስጥ በየትኛውም ሃይማኖት ተቋም ውስጥ በዚህ የእምነቱን ሰባኪ የሚሆኑ ተከታይ የሚሆን በዛ ውስጥ በማስገባትና እዛ ውስጥ በማደራጀት በዚህ ርዕሶችን ነገሮችን በመጫር ምን ያደርጋሉ ማለት ነው፣ ሁከትና ታላቅ ሽብር እንዲፈጠርና ለእነሱ ትልቅ የሆነ ግብአት እንዲመጣላቸው የተሰራ ነው። በብዙም ታሪክንም ወደኋላ አይተን ስንመጣ ችግር የሚፈጠረው የመንግስት እሳቤና የሃይማኖት እሳቤ በተቀላቀለ ቁጥር ወይም ደግሞ የመንግስት እጅ ገባ ወይም ደግሞ መንግስት ለነገስታትም ይሁኑ ብቻ ሀገር የሚያስተዳድሩ ሰዎች በሃይማኖት ውስጥ ተጠቅመው tools አድርገው በሚመጡ ጊዜ ምን ያደርጋሉ ማለት ነው? ህዝብን ለመቀስቀሻ ለራሳቸው ዓላማና ወደሚፈልጉበት target ለመውሰድ ታሪኮችን አይተናል። ቀደምት የሆኑ ታሪኮችን ግን ትናንትም እንዳነሳነው የሃይማኖቶቹ መጽሐፍት አሉ፣ ቅዱሳን መጽሐፍቶች አሉ። ቅዱሳን መጽሐፍቶች እንዴት ነው የሚናገሩት? አንዳንዴም ሰዎች ምን ያደርጋሉ? አጣመው የሚያመጡበት ነገር አለ። ትልቁ የሃይማኖቶቹ መሰረት ሰላም ነው። ሰላምና ከሌሎች ጋር ተግባብቶ መኖር ነው አለበት። የሚወሰንበት ሰዓት ላይ አለ። ከሃዲ የሆነ ክፉ የሆነ ወቅት አለ። እንትንም ያንንም እንኳን ቢሆን የሚሰጥበት የመፍትሄ አካል አለ። ከትላንት ወዲያ እንዳነሳው እና ኢማሙ ያደረጉት ነገር ነበር አይደለ? የተነሳውን ነገር እንዲያ ናቸው። የሃይማኖት መሪ ሊመጣ ያለውን ነገር አስበው ምኑ እንደሚያደርጉት ጥፋቱን ያርቁታል እንጂ በጥፋቱ አይሳተፍም። ምክንያቱም የሃይማኖት መሪ ሰባኪ፣ በዛ ውስጥ የሚሳተፍ ሰው ሁሉ መንፈሳዊውን ነገር ነው። ምክንያቱም የሰው ደም ፈሶ የሚቆም ነገር የለም። የሃይማኖቱ ተቋማት አስተምህሮቶቹ እኮ የሚቆሙት በመለኮታዊ ኃይል ነው፣ በሰዎች ኃይል አይደለም። ይሄ መንግስት አይደለም። የመንግስት ይህንን የመሰረተው የእያንዳንዱ ባለቤት አለው። እሱም መለኮታዊ ፈጣሪ አምላክ ነው። ስለዚህ ፈጣሪ ለእያንዳንዱ ነገር ዛሬ የደረስንበት ሃይማኖቶች እዚህ እንዲደርሱ ያደረገ ትልቁ የፈጣሪ ኃይል እርዳታ ነው። ለዚህ ትልቅ ቅድም ያነሳው ትልቅ ነገር አለ። በጾም በጸሎት ሱባኤ በመግባት ዱዓ በማድረግ ይህን ነገር ምን ማድረግ የቀደም አባቶቻችን ታሪክ ይሄ እኮ ነገሮች አልፈታ ሲል ጾምም ይይዛሉ፣ ሱባኤ ይይዛሉ። ከዛ እግዚአብሔር አምላክ ሚስጥራትን እንዲገልጽ ነገሮቹ ተብራርተው እንዲመጡ እርቅ እንዲሆን ይደረጋል እንጂ ተነስ አዋጅ ነጋሪ ተነስ እንደዚህ የሚል የመደለቅ እንትን የለም ማለት ነው። ይሄ ትልቁ ምንድን ነው? ፖለቲከኞች ወይም ደግሞ እኛም በማባላት የነሱ ትርፍ፣ ምክንያቱም አንዱ የኮሎኒያሊስቶች እሳቤ ምንድን ነው የሚያደርገው ማለት ነው? አንተን issue በመፍጠር በማባላት ከዛ በኋላ እርስ በርስ ተበላልተህ ስታልቅ እሱ ምን ያደርጋል? የራሱን ወጥመድ የራሱን ስትራቴጂ ዘርግቶ ካበቃ በኋላ ባሪያ አድርጎ ይቀጥላል ማለት ነው። ስለዚህ የሀገሬ ሰዎች ሆይ፣ ወጣቶች ሆይ፣ ኦርቶዶክሳውያን የሆናችሁ ወጣቶች፣ ሙስሊም የሆናችሁ ወጣቶች፣ ፕሮቴስታንት የሆናችሁ ወጣቶች፣ ዋቄፈታ የሆናችሁ ወጣቶች፣ ኢትዮጵያውያን ወጣቶች ሆይ፣ የሀገሬ ሰዎች ሆይ፣ ቆም ብለን እናስብ።
እኛ ጦርነት ሰለቸን። ስንት ዘመን ሙሉ ታሪካችን ጦርነት ነው፣ ደም መፋሰስ ነው። ደም በመፋሰስ ውስጥ፣ በመጠላለቅ ውስጥ፣ በመበላላት ውስጥ እዚህ ደርሰናል እና ይብቃል። እስቲ በመነጋገርና በመደማመጥ፣ በመግባባት፣ በመተማመን አዲስ አስተሳሰብ እናምጣ። በቀደም ህይወት ብላለች አይደል? አይምሯችንን እንፍታው። በቃ በትናንትና ታሪክ አይምሯችን ተሳስሮብን ያለው ራሳችንን በራሳችን እንፍታው። እስቲ እንጠይቅ። ለምንድን ነው ድንጋይ ማነሳው? በእውነት እግዜር ይወዳል? እኔ ኦርቶዶክስ ክርስቲያን ነኝ ብለህ የምትል ወጣት ድንጋይ አውጥተህ ይዘህ ሰውን ገለህ ይሆናል ወይ? እሺ፣ ፕሮቴስታንት ሲሆን ወጣት ወይስ የምትናገረውን ቃል አስበዋል? ሌላው ጋራ የሚጭረውን ቃል አስበዋል? ሙስሊም የሆንከውስ ወንድሜ እስቲ ውጤቱን እንየው። በኋላ ላይ ከሆነ በኋላ፣ ሀገር ከፈረሰች በኋላ፣ ሰው ሀገር ከሄድክ ምነው እንዲህ ባላደረግን ነው ልትል ነው? ነገር ካለፈ በኋላ አይደለም። እና የሀገሬ ሰዎች ወገኖች ሆይ ቆም ብለን እናስብና በመነጋገር ውስጥ እስቲ ለአባቶቻችን በጣም በብዙ ልምድ ላላቸው፣ እውቀት ላላቸው እስቲ ወደፊት አንጥተን እስቲ እነሱን እንስማ። የበቁትን ሰዎች እንስማ። ልምድ ያላቸውን፣ የህይወት ተሞክሮ ያላቸውን ሰዎች እንስማ። እስቲ ከስሜት እንውጣ። ትልቅ ብልህነት፣ ምክንያቱም ቅዱሱ መጽሐፍ ይላል ምንድን ነው፣ መልካም ምላስ ቁጣን ታበርዳለች ይላል። የተቆጣን ሰውን እንኳን ማብረድ የሚችልበት ትዕግስት የሚባል፣ ትህትና የሚባል ነገር አለ። ነገሩን እኮ ማሳፈር ይቻላል። ስለዚህ ተረጋግተን እሳቱን ከማቀጣጠል በፊት እሳቱን አጥፍተ ነው፣ እስቲ አብርደ ነው ለዚህ ነገር ምክንያት የሆኑ ለአንዴና ላያዳግም ምላሽ የምንሰጥበት ለመንግስት እድል እንስጠው እስቲ። እና ይህንን ነው የምለውና በዚህ እኔ ቋጫለሁ።
በጣም አመሰግናለሁ። ከዚሁ ጋር በተያያዘ እንግዲህ ራሳችሁን ላልተገባ ይሄ አሁን በርካታ ሰውን በማባላት፣ ሰውን በማጋደል፣ የሃይማኖት ርዕሰ ጉዳይ በመምዘዝ፣ የብሔር ርዕሰ ጉዳይ በመምዘዝ፣ የፖለቲካ ርዕሰ ጉዳይ በመምዘዝ፣ የትላንት ታሪክ በመምዘዝ፣ የሞቱና ያበቃላቸው አስተሳሰቦች በመምዘዝ ትርፍ ማትረፍ የሚፈልጉ በርካታ ግልገሎች እየተፈጠሩ ነው ኢትዮጵያ ውስጥ።
ትክክል።
ለእነዚህ እድል መስጠት አያስፈልግም። እድል የምንነፍገው ካለመስማት ጀምሮ ነው።
አዎ፣ ትልቁ እሱ ነው።
ካለመስማት ጀምሮ እድል መንፈግ ያስፈልጋል። ወደፊት መምጣት ያለባቸው ሰዎችን ደግሞ ወደፊት እንዲመጡ ማድረግ ያስፈልጋል። በዚህ ረገድ መንግስት በጣም ሰፊ ስራ እየሰራ ነው። እውነት ለመናገር በተለይ የዚህ ትላንትና ስናነሳ፣ በዚህ አጋጣሚ የሕዝብ ተወካዮች ምክር ቤት ማስተካከያ ስላደረገ እናመሰግናለን። ትላንት እያየሁ ነበረ የፎርሙን ማለት ነው። ማታ ላይ already የተስተካከለ ፎርም፣ ለጥቆማ የሚሆን ፎርም፣ የፎርሙን በአዋሽ 90.7 FM ፌስቡክ page ኣችን ላይ share አደርግላችኋለሁ። እሱ ላይ መመልከት ትችላላችሁ። መጠቆም የምትፈልጉት ሰው ካለ በሱ ፎርሙን ከዛ ላይ ወስዳችሁ መጠቆም፣ ኦንላይን መጠቆም ይቻላል። Print አርጋችሁ ደግሞ ሞልታችሁም እንደዚሁ scan አርጋችሁ ኢሜይል ማድረግም ይቻላል። ኢሜይላቸውም ስልክ ቁጥራቸውም እዛው ስለተቀመጠላችሁ በሱ ማንሳት ትችላላችሁ። ከትላንት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አንዳንድ ወቅታዊ ጉዳዮችን በተመለከተ ሳምንታዊ መግለጫ ሰጥተው ነበረ። ከዚህ ከተነሱት ነገሮች መካከል አሁን ያነሳነው ርዕሰ ጉዳይ አንዱ ነውና በተለይ አሁን ያሉት እየተሰነዘሩ ያሉብን ጥቃቶች ገና እልባት ያላገኙ ናቸው። እልባት ካለማግኘታቸውም በተጨማሪ የእኛን ጥቃቶችም፣ አሁን እየተሰነዘሩ ያሉ ጥቃቶችም እንደዚሁ እልባት ያገኙ አይደሉም። ታሪካችንን፣ የሕዝባችንን ፍላጎትና የምንመኘውን አይነት ህብረ ብሔራዊና ሉዓላዊ አንድነት ለመጠበቅ የሚያስችል ግንባታ ማካሄድ ይጠበቅበታል የሚል ጠንከር ያለ ሀሳብም ጭምር አንስተዋል። ይሄ ነው እንግዲህ የሚያስፈልገው። በተለይ አሁን ያለው ህዝባችንም ይህን ተገንዝቦ የጀመርነውን ድጋፍ አጠናክሮ መቀጠል መቻል አለበት። የተወሰኑ እስረኞች ክስ መቋረጥን በተመለከተ ከፖለቲካ ልሂቃን አልፈው ወደ ማህበረሰቡ እየተንጸባረቁ ያሉ ያለ መግባባት ችግሮችን በሀገራዊ ምክክር ከስር መሰረቱ ለመፍታት በመደበኛ ፍትህ ብቻ ሳይሆን በተሃድሶ የሽግግር ማዕቀፍ ጭምር እልባት መስጠት አስፈላጊ መሆኑን መንግስት ያምናል የሚል ሳምንታዊ መግለጫቸው ላይ የተካተተ ሀሳብ ነበር። ይሄ ትልቅ ሀሳብ ነው። ምክንያቱም መንግስት እንደ አንድ ተዋናይ ለአካታች ምክክር መድረኩ የተመቻቸ ፖለቲካዊ ሁኔታን መፍጠር ይጠበቅበታል። ለስኬታማነት ደግሞ መከፈል ያለበት ዋጋ ሁሉ መከፈል ይገባዋል። ምክንያቱም ዘላቂ የሆነውን የህዝባዊና ሀገራዊ ጥቅሞችን ከግምት ውስጥ በማስገባት ለሀገራዊ ምክክሩ አካታችነትና ስኬት ሲባል በእስር ላይ የሚገኙ ፖለቲከኞችን ህጋዊና ተቋማዊ አሰራርን በጠበቀ አኳኋን መፍታት ጠቃሚ ሆኖ ስላገኘው እንግዲህ የነዚህ እስረኞች ክስ ተቋርጧል። የክስ መቋረጡ ውሳኔ ሁለት መሰረታዊ ዓላማዎችን ለማሳካት ያለመ ነው የሚል ሀሳብ ተነስቷል። የመጀመሪያው በኢትዮጵያ ውስጥ የሚስተዋሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን ከእልህና ከመጠፋፋት ፖለቲካ በራቀ ዘላቂና አስተማማኝ ሰላም ሊያረጋግጥ በሚችለው በሀገራዊ አካታች ዲሞክራሲያዊ ስርዓት ለመፍታት ምቹ ፖለቲካዊ ሁኔታን ለመፍጠር ያለመ ነው። ሁለተኛው ደግሞ ዋስትና ያለው ዲሞክራሲያዊ ስርዓትና ጠንካራ ህብረ ብሔራዊ አንድነት ለመገንባት እንዲሁም ሉዓላዊ አንድነትን ከአደጋ ለመታደግ ተብሎ የተወሰደ ፖለቲካዊ እርምጃ ነው የሚል ሀሳብ አንስተዋል። በጣም በተደጋጋሚ እንደምታስታውሰው በዚህ 2 ቀን ውስጥ ስናነሳ ከነበረው የዚህ የእስረኞች ክስ መቋረጥን በተመለከተ ሰፊ የሆኑ ጥያቄዎች እየተነሱ ነበር። የዚህ የውሳኔውን ድንገተኛነትና ከውሳኔው በኋላ የታዩ አዝማሚያዎች የኢትዮጵያ መንግስታት ህገ መንግስትን መሰረት አድርጎ ባካሄደው ዲሞክራሲያዊ ምርጫ የተመረጠ መንግስት ነው። ይሄ ዲሞክራሲያዊ መንግስት ደግሞ የህዝብ ውክልና ያለው፣ ህግና ስርዓትን ተከትሎ የሚሰራ፣ በተለይ ምልአተ ህዝብ ጥቅሞችን በህብረ ብሔራዊ ሉዓላዊ አንድነትና በህግ የበላይነት የማይደራደር መንግስት ነው። መንግስት ካለፉት ልምዶች በመነሳት ጠንካራ ተቋማትን እየገነባ ይገኛል የሚል ሀሳብም ያነሳል። እንግዲህ በተደጋጋሚ እኛም ስናነሳ የነበረው ከዚህ ካለፉ ቁርሾቻችንና ካሳለፍናቸው መከራዎች አኳያ በመንግስት አጠቃላይ ውሳኔዎች እንግዲህ መንግስት ላይ ከፍተኛ የሆኑ ጥርጣሬዎች ተነስተዋል። ይሄ ተገቢ አይደለም ብሎ የኮሚኒኬሽን ያምናል ማለት ነው። የመንግስት ኮሚኒኬሽን አገልግሎት ይሄ ሰሞኑን የተነሳው መንግስት ላይ የተነሳው ጥርጣሬ የሚገባ አይደለም፣ ሀገርን በማስቀደም ሀገርን ከፊት በማምጣት ያለመ ውሳኔ ነው የሚል ሀሳብ ነው ያነሳው። መንግስት ጠንካራ ነጻ ተቋማትን እየገነባ ከመምጣቱ ጋር ተያይዞ አሁን ባለው የማህበራዊ ኮንትራት የህዝብና ብሔራዊ ጥቅሞችን የሚያረጋግጡ ውሳኔዎችን ያለማንም ጫና መወሰንና መተግበር መቻል አለበት። ለውሳኔዎቹም ሙሉ ኃላፊነት ራሱ መንግስት ሊወስድ ይገባል የሚል፣ ይሄ ደግሞ የአንድ መንግስት ዲሞክራሲያዊ ስርዓት ነው፣ ዲሞክራሲያዊ መርሆና አቅጣጫም ነው የሚል ሀሳብ ያነሳል የኮሚኒኬሽን ጉዳዮች ሚኒስትር። ሰው ከዚህ ጋር በተያያዘ እንግዲህ እኛ ማንሳት የምንፈልገው በዚህ በወቅታዊ ጉዳይ ጋር መንግስት ቀደም ብሎ መግለጫ መስጠት የነበረባቸው ጉዳዮች ነበሩ። ሁልጊዜ እንላለን አይደል? የዘገየ ፍትህ ራሱ ፍትህ አይደለም። ምክንያቱም ዘግይተው የሚመጡ መግለጫዎች ቀድመህ የሰውን አእምሮ ማዘጋጀትና ጉዳዩ በጣም ከተናፈሰና ሰው ጋር ያልተገባ ዋጋ ካስከፈለ በኋላ፣ መንግስትን እምነት ካሳጣ በኋላ እንደዚህ ያሉ መግለጫዎች መውጣታቸው ለመንግስትም ለማህበረሰቡ የሚጠቅሙ አይደሉም የሚል ሀሳብ ነው ያለኝ። ምን ትላለህ?
ይሄ ነገር በትክክል ነው። ማለት መጀመሪያ ላይ ስታወጣ፣ ወደ ህዝብ ስታወጣው የምትናገርበትን መንገድ፣ የምትገልጽበትን መንገድ፣ ነገሮቹን፣ እነዚህ ነገሮች እኔም እንደው በትንሽ እውቀት የታች ብትለኝ እቺ ነገር ናት ብዙ ነገር እንትን ያደረገችው ማለት ነው። ነገር ግን መንግስት እንደ መንግስት የሚያየው ነገር አለ። ምክንያቱም ምን ሊመጣ እንደሚችል፣ ምክንያቱም ካርታውን መጫወት የሚችለው መንግስት ነው። ሰጥተነዋል እኮ አይደለ? መሪነቱን ሰጥተነዋል። አንድ መኪና ውስጥ ስትሳፈር ሙሉ ነገሩን ለሹፌሩ ነው የሰጠው እኮ አይደለ? ሹፌሩ የሚሻለው መንገድ እየመረጠ ነው የሚሄደው። በአጋጣሚ እንደውም አንድ ታሪክ ትዝ አለኝ ይህንን ነገር ሳስብ ማለት ነው። እየሄድን የነበረው ይሄ የወታደር መኪና ታውቃለህ፣ ኦራል ነው።
እና ከላይ ነን እና ሾፌሩ መንገዱ ስናየው ለካኛ ያው መንገድ የበረሃ መንገድ ስትሄድ አቧራ ነው ምናምን፣ ከእንደገና ፀሐይ ነው። ስለዚህ አብዛኛውን እንትን ብለህ ነው የምትሄደው። እና እሱ የሆነ ያየው ነገር ነበረ ማለት ነው። ከዛ በጢሻ ታውቃለህ፣ ጢሻ ገብተህ ታውቃለህ፣ ቆንጥር ምናምን፣ በቆንጥር ውስጥ ይዞን ገባ እና ጮህን መታ ለምን ቆንጥር ከባድ ነው። ከዛ ጮህን፣ ጣራውን ደበደብን፣ ምን አለን። እሱ ግን ነዳው። እዛ ሲነግረን ያየነው ነገር ምንድን ነው? እኛን ከህይወት ነው የታደገን ማለት ነው። አየው፣ እኛ ልብሳችን መቦጫጨቁ መቧጫጨራችንን ያስጮኸን፣ እሱ ግን ህይወታችን እንድትቀጥል አደረጋት። መንግስት ምን ያንን የተመለከትኩት። ስለዚህ ይሄኛውን ካርታ አውጥቶ በዚህ ማድረጉ ሊመጣ ያለው፣ ምክንያቱም ሊመጣ ያሉት ነገር አንዳንዴ ደግሞ ሁሉ የመንግስት ስራ አንዳንድ እኔ ግራ ይገባኛል። መንግስት ማለት ታዲያ ለምንድን ነው? ወክለነዋል፣ የእኛን ድርሻ እንዲሰራ አድርገነዋል አይደለም? የማይነገሩ ሚስጥራቶች አሉ ማለት ነው። ሁሉም ተናግረን ተነግሮ እኮ አይበቃ እንትን አይልም። ታስረዳለህ። ከዛ በኋላ ለህዝብ መገለጽ ያለባቸው ምክንያቶች አሉ። ለህዝብ ደግሞ ማትገልጽ፣ ምክንያቱም ለህዝብ ትገልጻቸው ህዝብ ኦ ብሎ ምን ያደርግሃል ማለት ነው፣ ከምትሄድበት ዓላማ እንትን ይላል። ስለዚህ በዚህ መንገድ በዚህ ረገድ ቢታይ ምናልባት መንግስት ያየው፣ ምክንያቱም እነዚህ ሰዎች አይተናል፣ ሌሎች ሀገራት ላይ ረጅም ጦርነት በማድረግ፣ ከደርግም ታሪክ አይተናል አደለ? ረዘም ያለ ጦርነት በማድረግ እኛ የገባንበት የእድገት ጎዳናና የልማት መንገድ ላይ ወይም ደግሞ የብልጽግና መንገድ እንዲደናቀፍ አንዱ ስትራቴጂያቸውስ ቢሆን፣ ረዘም ያለ እንደ አፍጋኒስታን 20 ዓመት የሚሆን ጦርነት ሰጥተውንስ ቢሆን፣ 10 ዓመት የሚሆን ጦርነት አዘጋጅተውልንስ እንደሆነስ፣ ማዕቀቦችንስ አዘጋጅተውልን እንደሆነ ምን እናውቃለን? እነሱ ከኛ በበለጠ ምን ያደረጉ ናቸው? በቴክኖሎጂም በምንም ሰልጥነው ያሉ ናቸው፣ አቅም ያላቸው ናቸው። ስለዚህ አቅም መንግስት ደግሞ መሪ ደግሞ ምንድን ነው የሚያደርገው? ያንን አይቶ እንዴት ነው ይሄንን ቅድም እንዳልኩ ማለት እንደ ሹፌሩ ዝም ብሎ ቢነዳው ኖሮ እሱ ወይ ራሱን እንትን ይላል፣ እኛ በህይወት አንተርፍም ነበር፣ የፊት ለፊታችን የነበረው አደጋ ማለት ነው። ስለዚህ ልክ መንግስትም ህዝቡ ሊገባበት አገር ልትገባበት ያለችበት አንድ መጥፎ ሁኔታ ሆኖ ሊሆን ይችላል። ስለዚህ መንግስት ነገ ከነገ ወዲያ የምናውቀው ነገር ሊኖር ይችላል ማለት መንግስት አንዳንድ ጊዜ ያው መንግስት ጋር የምናያቸው የመንግስት አመራሮች ጋር የምናያቸው ነገሮች ምንድን ነው? ቅድም ያልናቸው ወቅቱን ጊዜውን ጠብቀው መነገር የሚገባቸውና ለህዝብ መታወቅ የሚገባቸው ነገሮች እንግዲህ እነሱ ምላሽ ቢሰጡበት የተሻለ ነው የሚሆነው ከምን አኳያ እንደሆነ። እነዚህ ነገሮች ህዝብን ምን አድርገዋል? አልሆነ አተያይና አልሆነ ነገር ውስጥ እንዲገባ አድርጓል ማለት ነው። ሌላ መንግስት በህዝብ አይመራም። አንዳንዴ ማስተዋል አለብን። ሰጥተናል፣ መንግስትን ሰጥተናል። ስለዚህ ልክ አልሆነ መንገድ ሲሄድ ግን መንግስትን ልንጠይቅ ይገባል ማለት ነው። እዚህ ጋር ያደረግከው ነገር ልክ አይደለም፣ ልክ እንደተደረገ ማለት ነው። አልሰማ ካለን ደግሞ ያው የመረጥነው ስለሆነ ይበቃሃል ብለን ደግሞ የምንልበትን ጊዜ አለ ማለት ነው፣ እንደ ህዝብ ማለት ነው እንጂ እስቲ አስበው፣ ሹፌር ሆነ አንተ መኪና እየነዳ ከኋላ ያለ ወደ ግራ ቢልክ መሪ ይዘክ እንዴት ነው የምትሆነው? ቆይ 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 በዚህ ጋር ብለህ በዚህ ጋር ብትል ግራ ነው የሚገባ። ስለዚህ አንተ የመንገዱን ስርዓት፣ የትራፊኩን ምልክት፣ መንገዱ ላይ ያለውን እንቅስቃሴ እያየ ነው መሪውን ይዘህ የምትመራው ማለት። ስለዚህ አሁን መንግስት ምራን፣ መሪውን ላንተ ሰጥተናል፣ እኛ ደግሞ እንከተላለን፣ ተመሪ ሆነናል ብለን ካለን ትዕግስት አድርግ። አዎ በዚህ መካከል የሚጠፋ ነገር ያማል፣ ግን የበለጠ መጥፎ የሆነ ነገር ላይ ከመምጣቱ ግን በአጭር እነዚህ ነገሮች መደረጋቸው በዚህ ረገድ ብናይ፣ ነገሮችን ሰከን ብናረጋቸው፣ ምክንያቱም በዚህ ውስጥ ሊጠቀሙ ያሉ፣ ምክንያቱም ህዝብንና መንግስትን መሪና ህዝብን ለመለየትም የሚሰሩ ስራዎች ስላሉ ማለት ነው። እንደ ፖለቲካ ሳይንስ ሰውነት ስትመለከት አንዳንዴ conspiracy ዎች፣ ሴራዎቹ የጠለቁ ናቸው ማለት ነው። ህዝብ አንድ ሲቆም እንዴት አድርገህ መለየት እንዳለብህ የምትሰራቸው ስትራቴጂዎች አሉ፣ የምትሰራቸው ፎርሙላዎች አሉ ማለት ነው። ከነዚህ ፎርሙላዎች ውስጥ አንዱ ሊሆን ስለሚችል ህዝብ ተረጋግቶ መጠበቅ፣ የመንግስትን ሁኔታና አካሄድ አይቶ ተረጋግቶ መጠበቅና ለተገቢው ደግሞ በተገቢው መንገድ ምላሽ መስጠት፣ ዝም ብሎ አስተያየት ከመስጠት። ምክንያቱም የሆነ ጥሩ ሲሰራ ማጨብጨብ እንትን ሲል ማለት በእርግጥ ያው ለምን ማለት አትችልም፣ ግን ማውረድ መሆን የለበትም። በተረጋጋና ሰከን ባለ መንገድ እያየ ነገሮችን እንትን ማድረግ ነው። ምክንያቱም ለሌሎቹ በር ይከፍታል፣ እንድንሰነጣጠቅና በአንድነት የቆምንበትን ልብ እንድንበታተን ያደርጉናልና ይህንን ነው እኔ በዚህ ጉዳይ የምለው ማሜ።
በጣም አመሰግናለሁ። የተከበራችሁ አድማጮቻችን፣ እየተከታተላችሁ ያላችሁት ይመለከተኛል ኢትዮጵያን ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ዛሬ እንግዲህ የዚህ ትላንትና እና ከትላንት በስቲያ አንስተናቸው የነበሩ ጉዳዮችን፣ በተለይ ደግሞ በነገው ዕለት የአዲስ አበባ ከተማ ከንቲባም እንዲሁም ደግሞ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስም ውሳኔ የሚሰጠውን ውሳኔያቸውን ይዘን እናቀርባለን። በዚህ ሂደት ውስጥ ጥንቃቄ መደረግ ያለበት አሁን ከእስረኞች መፈታት፣ እንደገና ደግሞ አሁን ከተሰጡን ተደጋጋሚ አጀንዳዎች መካከል ሕዝብ መምረጥ መቻል አለበት፣ መንቃት መቻል አለበት። ወደ እልቂት እና ወደ እርስ በእርስ መበላላት የሚወስዱን መንገዶች መዝጋት መቻል አለብን ብዬ አስባለሁ። እስከ መች ድረስ ነው እንደዚህ እየሆነ የምንኖረው? እንደ ተረገመ ነው። በዚህ ደረጃ በየጊዜው ጠዋት ስንነሳ አዳዲስ አጀንዳዎችን እነሱ ገንዘብ ለማግኘት፣ እነሱ ተመልካች አለንና ተከታይ አለን ብለው ተከታይ ለማፍራት በሚያደርጉት አጀንዳ እኛ እየተቀበልን የምናስተጋባው። መንቃት መቻል አለበት ማህበረሰቡ። እንደዚህ ያሉ አላስፈላጊ አጀንዳዎችን no ብሎ ጆሮ መስጠት መቻል የለበትም። በእንደዚህ ጉዳይ ላይ አእምሯችን መያዙ ወደ ልማት እንዳንሄድ ያደርገናል። ወደ መልካም አስተሳሰብ እንዳንሄድ ያደርገናል። ይሄንን ሆን ብለው ማህበረሰብን ከማህበረሰብ፣ መንግስትን ከህዝብ ለመነጠል፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት ለማጋጨት የሚሰሩ በጣም በርካታ አትራፊዎች አሁን already ይሄኛው ዘርፍ በነገራችን ላይ ከንግድ፣ ይሄ ፋብሪካ ከፍቶ የሆነ ነገር እያደረጉ ከመነገድ ይልቅ እንደዚህ ወሬ የሚነግዱ ሰዎች አሉ። በዚህ ረብጣ ገንዘብ እያተረፉ ያሉ ሰዎች አሉ። ግን ከሰው ደም እንዴት ነው የሚተረፈው?
ያው እንግዲህ ሰውነትን ለዛም ነው እኮ ነው ባለፈው ስንጀምር ብዙ ጊዜ ስናወራም የምንለው ነገር አለ አይደለ? ሰው መንፈሳዊ እሴቱን የጣለ ጊዜ፣ ሰውነቱን የጣለ ጊዜ የሚያስበው ራሱንና ራሱን ብቻ ነው የሚያስበው ማለት ነው። ምን ይሆናል ማለት ነው? ሰው መንፈሳዊ እሴት ሲጥል፣ ከመንፈሳዊ እሴት ያልተነሳ ሞራል ሲኖረው ሲሆን ምን ይሆናል? ከአውሬም ይብሳል ማለት ነው። በየትኛው መንገድ ምንድን ነው የሚያደርገው? እሱ ማግኘቱንና እሱ የእሱ ህይወት መቀጠሉን ነው የሚያስበው ማለት ነው። ሰው እኮ አፈጣጠሩን ስንመለከት እኮ ረቂቅ የሆነው አምላክ የተጠበበበት ነው ሰው ማለት እኮ። ከዛም አእምሮ ሳይንቲስቶች እንኳን አንዳንድ part ኡን አጥንተው እንኳን እንዴት እንደሚደነቁ ማለት ነው። ስለዚህ ያ ህሊናውን ሰው ሲጥል፣ ህሊናው የጠፋበት ሰዓት ላይ፣ ህሊናው በጥቅም እንትን ሲል አይደለም ሰው እኮ በማትረፍ አይደለም፣ ምናልባት ሰውንም ጠብሶ ሊበላ ይችላል። የሰውም ደም ሊጠጣ ይችላል። ሰው ከሰውነቱ ሲወጣ ማለት ነው። ሰው ከሰውነቱ ደግሞ የሚወጣው መቼ ነው? መንፈሳዊ እሴት የሌለው ቀን፣ ፈጣሪን መፍራት ፈጣሪ የሌለው ቀን፣ በራሱ እኔ ማለት ሲጀምር፣ በራሱ እኔ ለራሴ ልክ ነኝ ማለት በሚጀምርበት ሰዓት ላይ።
አሁን እኮ ቅድም አነሳኸው እኮ፣ አሁን የእምነት ተቋማትም ላይ በዚህ ደረጃ ወደ ደም መፋሰስ የሚጠራበት ደረጃ ላይ ከደረስክ እንዴት ብለህ ነው መንፈሳዊነት ላይ ልደርስ የምችለው? መንፈሳዊነት እኮ ረቂቅ ነው።
እሱን እኮ አሁን ይኸውልህ ስትራቴጂ እኮ አሁን ያው ስለደመደም ነው ወደዛ ላለመግባት እንጂ ብዙ በዛ ነገሮች ውስጥ አሁን በዚህ ያው እናርግበው በሚለው ነው ብዙ ነገሮች አሉ። በቃ ጊዜውና ሁኔታው ሲፈቅድልን አንዳንዴም፣ ምክንያቱም በዚህ ነገሮች በተለያየ መንገድ እንዳይ እንትን እንዳንል፣ እኛም የእነሱ ተዋናይን እንዳንሆን ነው እየገደብ ነው ማለት ነው እንጂ ብዙ የምታውቃቸው ሸፍጦች አሉ ማለት ነው።
ጥሩ። ከዚህ በተጨማሪ ግን የዛሬው ሁለተኛ ርዕሰ ጉዳያችን የዚህ የሀገራዊ ምክክር መድረክ፣ የምክክር መድረኩ የሕዝብ አንድነትና አብሮ የመኖር እሴቶችን ይበልጥ ለማጎልበት፣ በተለይ ደግሞ በአንድነቷና በህብረ ብሔራዊነቷ ጸንታ የቆመችውን ውድ እናት ሀገራችን ኢትዮጵያ ለማቆየት የሀገረ መንግስት ግንባታውን ለማጠናከር፣ ከዚህ በተጨማሪ ኢትዮጵያን ወደ ወሳኝ ምዕራፍ ለማሸጋገር የሀገራዊ ምክክር በጣም ወሳኝ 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 ነው ብሎ አዋሽ 90.7 ኤፍኤም ያምናል። ከዚህ መድረክ ምክክር በፊትም ከእጩዎች ጥቆማ በፊትም ሀገራዊ ተግባቦት ላይ መስራት መቻል አለብን። ብዙ ያልተግባባንባቸው ነገሮች አሉ። ምናልባት ብዙ ያልተግባባንባቸው ነገሮች ናቸው ቀስ ብለው ዷ እያሉ ዷ እያሉ እየፈነዱ አሁንም ማንፈልጋቸውን አጀንዳዎች እያቀበሉን ያሉትና በዚህ የታሪክ ልክ ብዙ መነሳት ያለባቸው ነገሮች አሉ። አሁን ያለው የዚህ የምክክር ምክር ቤቱን የሚመሩ ለምክር ቤት እጩዎች እንዲቀርቡ I think ነገ የሚያበቃ ይመስለኛል። እኔ ግን ከዚህ ጋር በተያያዘ ኢዜማ አንድ መግለጫ አውጥቶ ነበረ።
ቀኑ ቢጨመር
ምክንያቱም የዚህ የሀገራዊ ምክክሩን ለማድረግ የተሰጠው ጊዜ ህዝቡ በተለያዩ አጀንዳዎች የተጠመደ ከመሆኑ ጋር በተያያዘ በቂ አይደለም የሚል ማለት ነው። ምንድን ነው ቃል በቃል የሚለው? የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የኢትዮጵያ ሀገራዊ ምክክር ኮሚሽን የእጩ ኮሚሽነሮች የጥቆማ ጊዜ እንዲራዘም ለህዝብ ተወካዮች ምክር ቤት ጥያቄ አቅርቧል። ይሄ እንግዲህ ለህዝብ ተወካዮች ምክር ቤት ደብዳቤ ልኳል። የሀገራዊ ምክክር አዋጁ ረቂቅ ላይ ማህበረሰቡም ሆነ ባለድርሻ አካላት ተገቢ ውይይትና ክርክር ሳያደርጉበትና በበቂ ሁኔታ ግብአት ሳይታከልበት በፍጥነት ለፓርላማ ቀርቦ እንዲጸድቅ መደረጉ የሂደቱን ፍትሐዊ ጥያቄ ውስጥ ያስገባል እንዳያስገባ ስጋት አለኝ ብሏል። አገራዊ ምክክር ልዩ ትኩረት ሊሰጠው እንደሚገባም እንደዚሁ ሀገራዊ ምክክሩ በበቂ ትኩረት እንዲያገኝ መደረግ እንዳለበትም ጭምር በደብዳቤው ላይ ሀሳቡን አቅርቧል። ማህበረሰቡ በሌሎች በርካታ አጀንዳዎች ላይ ተጠምዶ በመክረሙ በአገራዊ ምክክር አጠቃላይ ፋይዳና ሂደቱ ላይ በቂ የሆነ ግንዛቤን የማስጨበጥ ስራ መስራት ያስፈልጋል የሚል ሀሳቦችን አንስቷል ኢዜማ። እኔ ከዚህ ሀሳብ እጋራለሁ። ምንድን ነው ሀሳቡን የምጋራበት ምክንያት? በተለይ አሁን እንደምናነሳው በጣም በርካታ ትናንሽ የሚመስሉ ግን ገዘፍ ያሉ በዚህ በጋራ ምክክሩ ልንፈታቸው የምንችላቸው አጀንዳዎች እየተሰጡን ነው። ወደ ጋራ ምክክሩ ሳንመጣ ግን ወደ ጋራ ምክክሩ መምጣት ያለባቸው አጀንዳዎች እየተሰጡ ጉዳዩን ትኩረት እንዳንሰጠው ይሄ የጋራ የምክክር ምክር ቤቱ የሀገራዊ ምክክር ምክር ቤቱ እንዳይቋቋም የተፈለገም በሚመስል ልክ እንደዚህ ያሉ ነገሮች እየተስተዋሉ ነውና እነዚህን እጩዎችን ለመጠቆም የቀረበ ጊዜ አለ። ነገ ያበቃል። አንደኛ ፎርሙ ላይ መስተካከል ያለበት ነገር አለ። በተለይ እዛ ላይ ስለሚጠቆመው ሰው አንተ በቴሌቪዥን ልታቅ ትችላለህ። በተደጋጋሚ የምናውቃቸው ሰዎች አሉ አይደል? መጠቆም የምንፈልጋቸው
በዚህ ላይ ደግሞ ትላንት ወለተም አንስታለች እኮ፣ ቴክኖሎጂ የማንጠቀም ሰዎች በወረቀት ቢሆንልን ማለት በወረቀት
ይቻላል። በነገራችን ላይ በወረቀት ይቻላል። ምንድን ነው ያረጋገጥኩት ትላንትና ከስቱዲዮ ከወጣው በኋላ ጉዳዩ ላይ በጣም concerned ስለሆንን ይሄ ጉዳይ ኢትዮጵያ ያሉባትን ስንክሳሮች መፍታት የምትችለው በጠረጴዛ ዙሪያ ነው። ከዚህ በኋላ
ያለውም አማራጭ አየነው እኮ ጦርነትን ምንም
ሌላ አማራጭ የለንም። አካታች የሆነ የምክክር መድረክ፣ አካታች የሆነ የፖለቲካ ስርዓት፣ አካታች የሆነ የዲሞክራሲ ስርዓት ለመገንባት ከተፈለገ ወሳኙ ምዕራፍ ሀገራዊ ምክክሩ ነው። ስለዚህ በዚህ ሀገራዊ ምክክር ላይ ለመካተት ይህን ሀገራዊ ምክክር ደግሞ በኮሚሽነርነት ይመራሉ ብለን ጥቆማ የምንሰጣቸው አካላቶች በማህበረሰብ ዘንድ በጣም ተወዳጅ፣ ሁሉንም ሃይማኖቶች፣ ብሔሮች፣ የፖለቲካ አስተሳሰቦች በኩል ማየት የሚችሉ ሰዎች ጥቆማ እንዲሰጥ ይፈለጋል። ይህን ጥቆማ ለመስጠት ወረቀቱን print አድርጋችሁ መሙላት ትችላላችሁ። የተከበራችሁ አድማጮቻችን፣ እኛ እንግዲህ የሕዝብ ተወካዮች ምክር ቤት website አለው፣ ፌስቡክ አለው፣ ቴሌግራም ቻናል አለው፣ ዩቲዩብ አለው። በእነዚህ ሁሉ አማራጮች ገብታችሁ ፎርሙን መጠየቅ ትችላላችሁ። ፎርሙን print አድርጎ የምትፈልጉትን ሰው ሞልታችሁ ማስገባት ትችላላችሁ። በኢሜል scan አድርጋችሁ በኢሜል አሊያም ደግሞ በአካልም መስጠት እንደሚቻል ያገኘሁት መረጃ ያመለክታል። ከዛ በተጨማሪ ደግሞ እዛው ላይ ፎርሙን ሞልቶም ኢሜል ማድረግ ይቻላል። ቴክኖሎጂውን የሚጠቀሙ ሰዎች ማለቴ ነው። ቴክኖሎጂውን ለማይጠቀሙ ሰዎችም print አድርጎ በጽሁፍ ሞልቶ ማስገባት ይቻላል። እኛ ኢትዮጵያኖች ትልቅና ሰፊ በውስብስብ ሁኔታ የተቀናበረ እጅግ ደማቅ የሆነ ህብር ያለን ህዝቦች ነን። ለዚህ ደማቅና ውስብስብ ህብራችን አንድ አይነት መልክ፣ አንድ አይነት ልክ፣ አንድ አይነት ቀለም፣ አንድ አይነት ቅድ ያለው የታሪክ ልክ ልናላብሰው ስንሞክር ቀለሙ ብዙ፣ ህብራችንን ያልተገራ ያልተዋሃደ ያደርገውና በአጣብቂኝ ጉዳዮች ውስጥ እንቸገራለን። አንዳንዶች ታሪክን ከታሪካዊ ዳራ ይልቅ በግል አመለካከቶችና በግል ስሜቶች የተሞላ መልኩ ከእውነቶች ትሩፋቶች ይልቅ ሁነቶች ላይ በማተኮር ሲተርኩና አንዳንዶች ደግሞ በአጸፌታ ታሪክን በጅምላው በማጣጣል ሲገልጹት በመካከል የታሪክ ራቁትነትን ለመፍጠር በሚመስል ሁኔታ ሲንቀሳቀሱ የምናያቸው ቁጥራቸው ቀላል የሚባል አይደለም። ሐሳቤን እቀጥላለሁ። አድማጭ ግን አለ። ሄሎ።
ሄሎ ማሜ።
አቤት።
ሰላም ነው?
አለን አለን።
ብዙነሽ ነኝ ከአዲስ አበባ።
እንደምን አለሽ?
እኔ የእናንተ ስፖንሰር ያለመኖር በጣም ያናድደኛል።
ግድ የለም ግን እኛ ራሳችንን ስፖንሰር እናደርጋለን ከተወሰነ ጊዜ በኋላ።
ለምንድን ነው ግን ተቃዋሚ ናቸው እንዴ? ለሌላው እያደረጉ እኮ ነው። እኔ የእናንተ የሀገራዊ ነገር ነው የምትሰሩት እያለ እኔ በሀገሩ ላይ ተቃውሞ ያለው ሰው ይመስለኛል ሳስበው፣ የስፖንሰር አድራጊ ይመስለኛል። የሀገር ጉዳይ እንዲወራ የማይፈልግ ሊሆን ይችላል።
የአዋሽ ወንዙም ራሱ ከሀገር መንጭቶ ሀገር ውስጥ አይደለም የሚቀረው። ስለዚህ ለዛ
ይሄ አሁን አጠገቤ ያለው ማን ነው ስሙ?
ታምራት።
ታምራት ይባላል።
ግን በጣም ጎበዝ ልጅ ነው። የሚናገራቸው ንግግሮች አድናቂህ ነኝ በለው።
ይኸው እየሰማሽ ነው።
በሃይማኖቱም የሚናገረው፣ በዚህ በሀገራዊ ጉዳይም በመላ ሁሉንም ነገር የሚያስተምራቸው ነገሮች፣ እኔ ልናገራቸው የፈለግኳቸው ነገሮች ሁሉ እሱ ጨርሶታል። እና እንደዚህ አይነት ሰው እንዲያመልጠን አንፈልግም።
አመሰግናለሁ።
ስፖንሰር ማለት ደግሞ ምን ችግር አለው? ለማንኛውም ለተራ ነገር ያደርጉ አይደለም እንዴ? እኔ እንዲሰሙኝ ብዬ ነው። እውነቴን ነው። ለማንኛውም ለተራ፣ ለዳንስ፣ ለጭፈራ፣ ለምናምን ነገር ነው የሚወጣው። እንግዲህ ስፖንሰር የሚባል ይሄ እኮ ሀገራዊ ጉዳይ ነው። ሀገር አድኑ ነው እያላችሁ ያላችሁት እናንተ። አገር ይዳን እያላችሁ ነው። አገር የግድ መዳን አለበት እና እኛ እግዚአብሔር ልቦና ይስጠን። አሁንም ለጠላታችን በር እየከፈትን ነው። በር እየከፈትንለት ነው። ግቡ እያልናቸው ነው። አሁንም እኛ ያን ሁሉ አዎ ዶክተር አብይ ሄደው ተዋጉ። እንግዲህ ምን ይደረጋል? አንዳንዴ እኮ ጥሩ ሰው ጥሩ ነህ አይባልም፣ እግዚአብሔር ያገኘዋል። እግዚአብሔር እኮ ራሱን ላሳልፎ ሲሰጠን የሚያደርጉትን አያውቁምና ይቅር በላቸው ብሏል። እኔ ዶክተር አብይን ይቅርታ አድርግልኝና ማንም ይጥላኝ ማንም ይውደደኝ፣ ግን በጣም ነው የምወዳቸው። እሳቸውን የሚነካ ሰው አልወድም፣ ብቻዬን እኔ ማለት ነው። ምንም ማድረግ አይችሉም። በቃ ምንም ማድረግ አይችሉም። እሳቸው ከመሞት ልሙት ብለው እኮ የሄዱ ሰው ናቸው። ለምን እኛ ምስጋና አንሰጥም? ለምን ምስጋና ቢስ እንሆናለን እኛ? እውነቴን ነው። ምስጋና ቢስ መሆን የለብንም። ጥሩ ነገር ሲደረግልን ማመስገን፣ መጥፎ ነገር ሲደረግ መሳደብ። ይሄ አሁን እኔ ፌስቡክ ምናምን የሚባለው ነገር እኔ አላውቀውም፣ ግን እየመጡ ሲነግሩኝ ወይኔ ዶክተር አብይ እንዲህ ብሎ ሰድቧል፣ ወይኔ እንደዚህ፣ እኔ ያለማንበቤ ያለማወቄ ማይብ በመሆኔ እግዚአብሔር ያመሰግነዋል። አሁን ማይብ ሆኜ በመሞቴ ደስ ይለኛል። እውነቴን ነው። በማንበብ ላይ የሁሉ ጣጣ የመጣው።
በማንበብ እኮ ብዙዬ፣ በማንበብ የሚያነቡ ሰዎች ዓለም ይጠባቸዋል ይላሉ። የሚያነቡ አሁን ሁለት ነገር ነው መለየት ያለብን። አንብበው ለጦርነት፣ አንብበው ለእልቂት፣ አንብበው ለተንኮል የሚጠቀሙ ሰዎች አሉ።
አዎ አዎ፣ ልክ ነህ።
ግን በትክክል የሚያነቡና የሚያውቁ በጥበብ የተሞሉ ሰዎች ማንበባቸው ለጥበብ ይጠቀሙበታል። እና ለዚህ ነው እንደዚህ ያሉ ሰዎችን ጆሮ መንፈግ ያስፈልጋል። አልሰማም፣ በቃ አልሰማም፣ አላይም፣ አላነብም ማለት ያስፈልጋል እንደዚህ ያሉ ሰዎችን። እና መረጃንም ወደ ውስጣችን ስንከት የምንፈልገውን ብቻ፣ ለእኛ የሚያስፈልገንን ብቻ እንጂ ሰዎች ፈልገው እኛ ላይ የፈለጉትን የሚተፉብንን አይደለም መውሰድ ያለብን።
ትክክል፣ ልክ ነው።
የሚያስፈልግ ለሕይወታችን የሚያስፈልገንን ብቻ መጥነን መውሰድ ነው ያለብንና አንዳንድ ጊዜ ከትከሻችን በላይ ከምንሸከመው በላይ መረጃዎች አሁን በሁሉም በሄድሽበት ሁሉ ይመጣል። ቴሌቪዥኑ አለ፣ ሬዲዮ አለ፣ ኢንተርኔቱ አለ፣ ዩቲዩቡ አለ፣ ፌስቡኩ አለ፣ ቴሌግራሙ አለ። መዓት ነው አሁን የመረጃ የምንወስድበትና ከኛ ትከሻ በላይ ነው። So መመጠን ያስፈልጋል።
እኔ በቤቴ ቁጭ ብዬ እኮ ነው የሚመጣልኝ።
አዎ፣ መመጠን ያስፈልጋል።
እኔ ቤቴ ቁጭ ብዬ ቡና እያፈላሁ እያለ አንቺ እንደዚህ ሆነ ይሉኛል። ኧረ እኔ አልፈልግም እንደዚህ አይነት ነውር ያለ አታውሩ፣ በእናታችሁ ዶክተር አብይን እኔ እንግዲህ አላቃቸውም፣ ግን ያሳዝኑኛል። ለምንድን ነው ሰው የሚሰደበው? ሰው በሰውነቱ መሰደብ የለበትም። ኃጢአት እኮ ነው። እውነቴን ነው። እኛ ክርስቲያኖች እኮ በጣም እየባለግን ነው። ኃጢአት ነው። ማንም ማንንም አይሰድብም። እነዚህ ወያኔዎች አሁን መንገድ ነው የሚፈልጉት፣ መግቢያ መንገድ ነው የሚፈልጉት። ይሄ እንኳን ተፈነካክተህለት አይደለም ተደባድበህለት፣ ሳትደባደብለትም ለመግባት የሚፈልግ ነው። ህዝባችን መንቃት አለበት፣ ማወቅ አለበት። በእኔ በመሀይብ አነጋገር ይንቃ ነው የምለው።
በጣም አመሰግናለሁ ብዙዬ።
አይሞት መሐመድ ምክራችሁ ደስ ይለኛል።
እሺ። እሺ።
እግዚአብሔር ይባርካችሁ፣ ኑርልን።
አሚን አሜን።
እድሜያችሁ ረጅም ይሁን።
አሚን አሚን።
ለዶክተር አብይም እግዚአብሔር ቅዱስ ገብርኤል እሱ ይጠብቃቸው።
አሚን አሚን አሚን።
ጸሎት አደርግላቸው። እውነት እንደ አስቴር 3 ቀን ጾሜ ጸልይላቸዋለሁ።
በጣም አመሰግናለሁ። ተባረኪ። እሺ። ሀገር እናድን የሚል የብዙዬ ጠንካራ መልእክት አለ።
ብዙዬ ግን በፊደል ላይ ነው ማየም እንጂ የጠለቀ እውቀት እንዳላት በጣም ያስታውቃል። ማለት ሰዎች ፊደል ስላልቆጠርክ መሀይም ማለት አይደለም።
አንብበው መሀይም የሆኑ፣ ተምረው መሀይም የሆኑ፣ ዩኒቨርሲቲ በር ላይ ዩኒቨርሲቲ ውስጥ ያሉ ጭምር በጣም በርካታ። መሀይምነት by the way መገለጫው ብዙ ነው። እሱን ለምን ክፉ ታስወራኛለህ?
አይ እንግዲህ እንዳልሆነች ለመንገር
ክፉ ለማስወራት እንዳልሆነች ያው bright የሆነ ሰው እኮ ሁልጊዜ አሻግሮ ማየት የሚችል ሰው ፊደል ስላልቆጠረ ብቻ በዚህ ደረጃ አይገለጽም። ለእኛ ከምንም በላይ ተምረናል ከሚሉት በላይ ሀገሩን የሚወድ ሰው በጣም ክብር አለንና ብዙ እናከብርሻለን። ቀደም ሲል ሳነሳ ወደ ነበረው ሀሳብ ልመለስና የዚህ ህብር ላለው የማህበረሰብ ክፍል ህብር ከሌለውና በርካታ ክፍተት ያለውን ታሪክ ከታሪካዊ ዳራው ይልቅ በግል አመለካከቶችና በግል ስሜቶች በተሞላ መልኩ በጣም በርካቶቹ ከሁነቶቹ ትሩፋት ይልቅ ሁነቶች ላይ በማተኮር ይሄ በጅምላ ታሪክን የማጣጣል እና ደግሞ በተለይ ይሄ ሁኔታ በማህበረሰብ ውስጥ ረዘም ላለ ጊዜ ውስጥ ውስጡን ሲብላላ ቆይቶ በመጨረሻም ቁጣ ገንፍሎ በጣም ያልተገባ ዋጋ ሊያስከፍል በሚችል መልኩ ሊወጣ ይችላል እና የዚህ የታሪክ ስሪት ሳይሆን በአንድ ወቅት በአንድ ጊዜና ቦታ የተወሰነ በአብዛኛው ይሄ ወንዘኛ የሆኑ ሁነቶች የተከናወኑበት ብቻ ክስተት የሚሆንበት በርካታ አጋጣሚዎች አሉ። ታስታውሳለህ። ለዚህ ትልቁ ማሳያ ብሔር ብሔረሰቦችን አነሳለሁ። አድማጭ አለን። ሄሎ።
አብዱ ከሰበታ፣ ሰላም ናችሁ?
አለን አለን። አብዴ እንዴት ነህ?
አለን፣ እግዚአብሔር ይመስገን። ያው እየተነሳ ያለው ነገር ሰሞኑን አሪፍ ነው፣ እየተከታተልኩ ነበርና ለእኔም ያው meditation ጊዜ ያስፈልገኝ ነበር ብዬ ነው። ባለፈው ጊዜ በዚህ በድርድሩ ምናምን በምክክሩ ጉዳይ ሳይሆን በተለይ በእንትኑ በእነዚህ በተፈቱ ሰዎች ዙሪያ እኔም ላይ ዙሮ ነበርና whatever አንድ አድማጭ ውሎ እያደረ ጠከን ማለት ነገር ይኖራል። ግራ ቀኝ በደንብ ማመዛዘን evaluate ማድረጉ አጋጣሚ ስለሚመጣ ብሎ ያለበት አጋጣሚ ነበር እዚሁ ጣቢያ ላይ ደውሎና እኔም በመጀመሪያ አካባቢ በጣም ተናድጄ ነበር። በጣም ከተናደዱት ውስጥ አንዱ ነበርኩና የሆነ ሆኖ ግን ጠቅላይ ሚኒስትሩ inaugural speech ባደረጉበት ሰዓት ላይ attention ሰጥቼ የተከታተልኩ እና በኋላ እኔም ረገብ አልኩኝ፣ ተመለስኩኝ። ተመለስኩ ማለት ምንድን ነው? ኃላፊነት የተሰጠውን ምሳሌ ሰጥቷል። በተለይ የወንድማማቾቹን ልዩነት እና smartness ልዩነት አነሱና ለታናሽ ኃላፊነትና ታላቅ ኃላፊነት የሚለው ነገር አስተውላችሁት ከሆነ እዛ ላይ ብዙ ነገር መለሰኝ፣ ብዙ ነገር ተመልሻለሁ ለማለት ፈልጌ ነው። ምክንያቱም ኃላፊነት ተሰጥቷቸዋል። ወደድንም ጠላም በምርጫ በምንም ቦታውን ሰጥተናቸዋል። እንዲመሩ ነው፣ ካፒቴን ነው እና መልካም ነገር ነው የምንፈልገው፣ ሰላሙን ነው የምንፈልገው። የሚሆን ከሆነ አሪፍ ነው፣ ቤተ ሙከራ እንዳንሆን ስጋት እንጂ ያንን አይነት የሰላም አካሄዱ የተሳካ እንደሆነ ደስ ይለኛል። ፈጣሪ ያርገው።
እንዲሁም በዚህ በምክክሩ ላይ ደግሞ ሳየው አሁን ሰሞኑን ኦሉሴጉን ኦባሳንጆ የናይጄሪያዊ ወደዚህም ወደዛም እየተመላለሱ በጣም እየጣሩ ነው። ስለ እውነት ለማውራት ምርጥ አፍሪካዊ ናቸው ብዬ አስባለሁ። እና አሁን ለምሳሌ ነገ የሚያልቀው የዚህ የምንድን ነው የሚባለው የዚህ የምክክር እንትኑ መስጠቱ የምርጫው ይሰማል?
አዎ ይሰማል፣ ይሰማል።
እሱ ነገር ነገ መሆኑ በጣም አጥሮብኛል። ሳየው እኔ ኢዜማ እንደ ፖለቲካ ፓርቲ አይደለም የምተቸው እና እንደ ራሴ ዝም ብዬ ሳየው ጊዜው በጣም አጥሯል። ምክንያቱም እነዚህ ሰዎች አንደኛ ብዙ አሰላስለን ነው መምረጥ ያለብን። ሲመረጡ እኮ እነሱ ራሳቸው የሚመርጧቸው አካላት ይኖራል። ያልጠበቅናቸው ሰዎች ሁሉ እኮ እዚህ ምክክር አካል ሊሆኑ ይችላሉ። ልክ አሁን ሳንገምት የተፈቱ ሰዎች እንዳስደነገጡን ሁሉ በዚህ ምክክር ውስጥም የሚገቡ ድንገት ማንጠብቃቸውም ሊሆን ይችላል። For the sake of peace በሚል ነው የምንወስደው አሁንም ቢሆን ማለት ነው። ስለዚህ ጊዜ ይፈልጋል። የሚመረጡ ሰዎችም እንትን ማለት አለባቸው፣ መለየት መቻል አለባቸው ነው። ሌላኛው የዚህ የ religious ጉዳይ እናንተም ጨርሳችሁታል። በተለይ secularism ነው፣ politics ውስጥ አይገባም፣ politics ወደ እነሱ አይገባም። እኛ ግን ምንድነው political thought ውስጥም የመጀመሪያው moral duty ም የሚሰጠው ከዚህ ከእምነት ስለሆነ እምነት አባቶቻችን ሞዴል ሊሆኑን ይገባል። በዚህ በምንድን ነው የሚባለው በመልካም ባህሪ ጉዳይ አሁን እዚህ የተፈጠረው የፖለቲካ እንዲሁም ምክክር part እኮ መሆን አለባቸው። ምክክሩ part ዋናው ሚና መጫወት ያለባቸው እነሱ ናቸውና
ነበር።
ሌላ ቀዳዳ ባይሰጡን ለማለት እፈልጋለሁ። ሰላማችሁ ይብዛ። አመሰግናለሁ።
አሜን። አሜን። መልካም ቀን አብዱ። እሺ።
በነገራችን ላይ አንድ ማሳያም ጭምር አነሳለሁ። በዚህ አሁን ባለው ሰከን ማለት space መውሰድ ለብዙ ነገሮች መሰረት ነው አይደለ? እኛም በዚህ በታሰሩ ሰዎች መፈታት ጉዳይ ዙሪያ ከትላንት በስቲያ ውጪ አላነሳንም ነበረ። ምክንያቱም ጉዳዩን በደንብ አድርጎ መመርመር ስለሚያስፈልግ መንግስት በግብታዊነትና ባላዋቂነት ዝም ብሎ እንደዚህ አይነት ውሳኔዎችን እንደማይወስን፣ ግራና ቀኝ ሳያይ ውሳኔ እንደማይሰጥ ይታወቃል። የወሰነበትን ምክንያት ደግሞ ቅድም እንደተባለው ስልጣን የሰጠነው መንግስት ይበልጡኑ ጉዳዩን ያውቀዋልና በህዝብ ዘንድ የእነዚህ ሰዎች መፈታት ሊቀሰቅስ የሚችለው ቁጣም ታሳቢ የተደረገ ነው። የኮሚኒኬሽን ጉዳዮች ሚኒስትርም በመግለጫው ላይ ልክ እንደዚሁ አንዳንድ ማህበረሰቦች ላይ የተነሳ አለመግባባቶች አሉ የሚል አንስቷል። በመሰረቱ እንግዲህ እንደዚህ ያሉ ነገሮች ሲኖሩ በውስብስብ ህብር ለተላበሰ አንድና ተመሳሳይ የሆነ የታሪክ ልክ ሊኖር አይችልም። ምክንያቱም የእኛ diversity በጣም ከፍ ያለ ነው በቁጥር ደረጃና ይሄ ማለት ግን ይህን ውስብስብ ህብር ያለው ማህበረሰብ በተለያየ የታሪክ አጋጣሚዎች ተመሳሳይ የታሪክ አጋጣሚዎችን አልተጋራም ማለት ግን አይደለም። አንዳንድ ቦታ ላይ ከሆነ የተጋባ፣ የተዋለደ፣ በታሪክ፣ በባህል፣ በቋንቋም ጭምር ተቀራራቢ የሆኑ የማህበረሰብ ክፍሎች አሉና ይሄ ጥሩም ይሁን መጥፎ፣ አጭርም ይሁን ረጅም የጋራ ታሪክ የሌለው ኢትዮጵያዊ የለም ለማለት ይቻላል። ዛሬ በደረሰኝ አንድ መረጃ ግን ይሄንን በደንብ አድርጎ የሚያጠናክር ሀሳብ አለኝ። አድማጭ አለን። ሄሎ፣ እንደምን አለሽ ወለተ?
እንዴት አደረች?
ሁሉ ሰላም አማን ነው?
ሰላም ነው ወለተ።
የኔ ጀግኖች
ሁሉ አማን ነው?
ጀግና ናችሁ እኮ ማርያምን፣ በጣም ጀግና ናችሁ።
በጣም ነው የምናመሰግነው።
በጣም በጣም ምንም ማለት ቃልም የለኝም። ለምን ብትል ማለት ነው በየሚዲያው ዝም በሉ በተባለበት ሰዓት እናንተ ወጣችሁ ተጋፍጣችሁ ምክርም ሆነ ህዝቡን ለማረጋጋት የምታደርጉት ነገር በጣም ይበል ያሰኛል። በጣም ነው የምወዳችሁ።
Thank you፣ እናመሰግናለን።
ሌላ ሀሳብ ማምዬ፣ አሁን እኛ ያለንበት ማለት ነው እኛ ማለት ነው አንድነታችን አጠናክረን የምንሄድበት ቀዳዳውን የምንደፍንበት ሰዓት ነበር እንጂ ይህንን የምናደርግበት ሰዓት አልነበረም።
እሺ እውነት ነው።
ነገር ግን ማለት ነው አሁን ሃይማኖት ዙሪያ እነሱ እኛን መምከር ባለባቸው ሰዓት ይሄንን መፍጠራቸውን ያሳዝነኛልም አስለቅሶኛል ሁላ። ለመሰለህ ይሄ sensitive ነገር ነው። ይሄ sensitive ነገር ነው። በቀደም ብያለሁ። አሁን ይሄ በዚህ ዙሪያ ከመጣ መተላለቃችን ነው ማለት ነው። እነሱ የሚፈልጉት ይሄን ነው። ነገር ግን እኔ ህዝቡን ነው የምለምነው። ህዝቡ እኛ 97 የሆነውን ታውቃለህ። ማን ተጎዳ? የድሃው ህብረተሰብ። ማን ተጎዳ? ድሃው ህብረተሰብ። ማን ተጎዳ? የሞተ። ያለ ግን አይጎዳም። ይታካል፣ ምን ቢል ይስተካከልለት። የሞተ ግን ሞተ ነው። አሁንም አይታችኋል እንግዲህ በአማራ ክልል በአፋር ያለቀውን ህዝብ አይተናል አይደል እንዴ? ከጦርነት ምንም ስለማይገኝ ህዝቡን እኔ የምለምነው አሁን ተረጋግተን ወደ ራሳችን ብንመለስ፣ ለራሳችን ዳባችን ብናበስል፣ አገራችን ብንጠብቅ፣ እኛ ሌላ ሀገር የለንም። እውነት ነው የምልህ፣ እንደው መጠጊያ እንኳን የለንም። ማን እንደሚያስጠጋን አንተ እስኪ ንገረኝ፣ መልስልኝ። የለንም ሀገር፣ እኛ ሀገር የለንም፣ አያምርብንም። የምንጎዳ ብዙ ሰዎች አለን። ጉልበተኛ ትንሽ ወደ ዱር ሊጠጋ ይችላል። ግን እንደኛ ህጻናቶች በጣም መጠጊያ የላቸው። ብዙ አዛውንቶች አሉ፣ መጠጊያ የላቸው። ይህን አስበን እባካችሁ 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 በምንም ነገር ይምጡ፣ እናንተ እራሳችሁ አልሰማም በሉ። ይሄ የ social media ተዋናዮች እባካችሁ እረፉ፣ እረፉ፣ እረፉ። ይሄ ጥሩ አይደለም። ሀገርን ታሪክ ይወቅሳቸዋል፣ ታሪክ ይወቅሳቸዋል። እባካችሁ ተማርን የምትሉ ሰዎች እረፉ ነው የምለው። ማሜ ትናንትና አስተያየት ሰጥተን ነበረ። ይሄ በፎርሙ ዙሪያ አንተ ስትናገር እኔ አጎልብቸው ነበረ። መልስ ተሰጥቶና ይሰሙናል ማለት ነው። አመሰግናለሁ።
በጣም ነው የምናመሰግነው።
ደግሞ ማለት ነው እባክህ ውጣና በእግዚአብሔር ስም አንተ በጣም ጥሩ መሪያችን ነን። በእግዚአብሔር በጸሎት ያገኘንህ መሪያችን ነን። እባክህ ውጣና ህዝቡን አረጋጋው ነው የምለው። አመሰግናለሁ ማሚዬ፣ ወዳችኋለሁ።
በጣም ነው የምናመሰግነው። ተባረኪ። Thank you። ወለተ ያስተላለፈችው መልእክት አለ። እጅግ አድርገን እናመሰግናለን። በጉራጌ ማህበረሰብ ውስጥ ቀደም ሲል ሳነሳልህ የነበረው እንግዲህ በታሪክ አጋጣሚ ጥሩ የሚሆን መጥፎ ኢትዮጵያዊ የማይጋራው የታሪክ፣ የባህል፣ የቋንቋና የስነ ልቦና ውቅር የለም ለማለት ይቻላል። እንደ አጠቃላይ በተለያዩ አጋጣሚዎች ማለት ነው። ሰው በጉራጌ ማህበረሰብ ውስጥ በምስራቅ መስቃን ቤተ ጉራጌና ማረቆ ወረዳ ዛሬ አሁን እዚህ ስቱዲዮ እያለሁ የደረሰኝ መረጃ ነው። በእነዚህ ማህበረሰቦች መካከል ከፍተኛ እልቂት እንደነበር ታስታውሳለህ። እስከ መገዳደል፣ በመኪና ተጫጭነው እስከ መገዳደል። ሁለቱንም ቦታዎች አውቃቸዋለሁ። ማረቆንም መስቃንንም ቤተ ጉራጌ ውስጥ አብረው የሚኖሩ የማህበረሰብ ክፍሎች ናቸው፣ ወረዳ ናቸው። በዚህ አካባቢ ይሄኛው ለዝዋይ ይቀርባል፣ ይሄኛው ደግሞ ለወራቤ ለቡታጅራ አካባቢ የሚገኝ፣ የሚከፈሉበት መንገድ ራሱ አንድ አስፋልት ነውና አብረው ተዋልደዋል፣ አብረው ተጋብተዋል። አንድ ማዕድ የሚቋደሱ ናቸው። አንደኛው አንደኛው አካባቢ ላይ ሄዶ የሚሰራ ነውና ይህንን ሆን ብለው የሚሰሩ አካላቶች ነበሩ። አሁን የዘመናት ቁርሾ ብለን ስንል የዘመናት ተንከባለው የመጡ ያልከፈልናቸው ትልልቆቹ or ደግሞ እንደዚህ አይነት የቤት ስራ ሰጥተውን ያለፉ ሰዎች አሉ። እነዚህ የቤት ስራዎች ደግሞ ማንን ዋጋ እያስከፈሉ ነው? ወጣቱን ዋጋ እያስከፈሉ ነው። አምራቹን ዜጋ ዋጋ እያስከፈሉ ነው። እንደዚህ ነው ዋጋ እየከፈልን የምንመጣው። ለዚህ ነው እያንዳንዱ ቦታ ላይ ዝም ካልን በዝምታችን ውስጥ በጣም ብዙ እሳቶች አሉ። እነዚህ እሳቶች ደግሞ የሆነ ጊዜ ላይ ቡም ያደርጋሉ። ስለዚህ የዚህ ማህበረሰብ ክፍሎች በጣም በተደጋጋሚ፣ አንዴ አይደለም፣ በየጊዜው አንዱ አንዱ ከተማ ላይ ለምሳሌ ቡታጀራ ላይ ምን ሲሆን አይቻለው። ጠቅላላ እዛ አካባቢ ላይ ሱቆች ላይ፣ ሻይ ቤቶች ላይ እንደዚህ የሚሰሩ ሰዎች ከዚህ ከማረቆ አካባቢ የመጡ ሰዎች ናቸው። እነዛን ሰዎች በመኪና እያሳደዱ የተጋቡትን ልጆቻቸውን እየነጠቁ በጣም ከፍተኛ በሚባል ደረጃ እስከ መገዳደል ደርሰው ነበር። በዚህ ደረጃ የሰው ልጅ ሰው ከመሆን ሲወርድ በዘር በሃይማኖት መጨራረስ ይጀምራል ማለት ነው። ሀገራዊ መግባባት፣ የሀገራዊ ምክክር መድረኩ የሚያስፈልገው እንደዚህ ያሉ የተጣሉ የማህበረሰብ ክፍሎችን ለማስታረቅ፣ የግልግል ዳኝነቶችን ለመስራት፣ የተጣሉ ታሪኮችን ለማስታረቅ፣ የተጣሉ የሃይማኖት ሽኩቻዎችን ለማስታረቅ፣ የተንከባለሉ ታሪኮቻችን ለማስታረቅ ነው የጋራ ምክክር መድረኩ የሚያስፈልገው። ይሄ ደግሞ አካታች ነው።
ትክክል።
ሰው ምን ሆነ ዛሬ በዚሁ የጉራጌ ማህበረሰብ በደቡብ ክልል ውስጥ የሚገኝ ነው። በጉራጌ ዞን ምስራቅ ወረዳ በምስራቅ መስቃን ቤተ ጉራጌና በማረቆ ወረዳ ማህበረሰብ መካከል በጣም ከፍተኛ የጸጥታ ችግር ነበር። ይህን የጸጥታ ችግር ለመፍታት የባህላዊ እርቅ ስነ ስርዓት እየተካሄደ ነው።
በጣም አሪፍ ነው። በጣም አሪፍ። ሁሌ የምንለው ነገር በጣም
ሀገር በቀል እሴቶች አሉን እኛ ያለማንም ጣልቃ ገብነት በራሳችን ያጎለበት ነው።
በደንብ
ይሄ የአሁን የ10 የ20 የ30 ዓመት ሳይሆን
ለረዘም ላሉ
ላደጉት ሀገሮች ገዳ እኮ ላደጉት ሀገሮች የኢኮኖሚ I mean ላደጉት ሀገሮች የዲሞክራሲ ስርዓት ግብአት የነበረ ነው ገዳ። የገዳ ስርዓት የዲሞክራሲ ቁንጮ ነው፣ መነሻ ነው የምንለው በምክንያት ነው። በእያንዳንዱ ማህበረሰብ ውስጥ የየራሱ የሆነ የዳኝነት ስርዓት የሚሰራበት ትልቅ እሴት አለ። ይሄን እሴት ወደ ጋራ የሚያመጣው by the way የጋራ ምክክር መድረኩ ዋነኛ ስራ ይሆናል ብዬ ማስበው እንደዚህ ያሉ የበለጸጉና የተረሱ፣ በማህበረሰቡ ዘንድ በልጽገው የተቀመጡ ግን ደግሞ የተረሱ፣ እኛ ይሄ modern የሆንነው የለም የተማርነው ሰዎች ያው ሁሉ ነገራችን ወደ ፍርድ ቤት ነው የሚሄደው፣ ወደ ፍርድ ቤት፣ ወደ ክስ፣ ወደ እልቂት።
እንደነዚህ አይነት ሰዎች ብንሰማ እኮ የታመቀ እኮ ልምድ አላቸው፣ የታመቀ እውቀት እኮ ያላቸው ሰዎች ናቸው እኮ። ዞር አድርገን እኮ እኛ እርስ በርሳችን የምንበላለው እኮ ብንሰማቸው እኮ
በጣም wisdom እኮ ነው እነሱ ጋር አለ ጥበብ። So እነዚህ ሁለት ወገን የሀገር ሽማግሌዎች አማካይነት በኢንሴኖ ከተማ እየተካሄደ ያለው ባህላዊ የእርቅ ስነ ስርዓት በሁለት ህዝቦች መካከል ዘላቂ ሰላም ለማስፈን እንዳለመ፣ በዚህም በባህላዊ እርቅ ስነ ስርዓቱ ላይ ከሀገር ሽማግሌዎች በተጨማሪ የክልልና የዞን ከፍተኛ የስራ ኃላፊዎችም ጭምር በዚህ አካባቢ ተገኝተዋልና ጥሩ ውጤት እንሰማለን። ውጤቱንም ነግራችኋለን። የተከበራችሁ አድማጮች፣ አድማጭ አለ እያለኝ ነው። እሺ፣ ሄሎ።
ሄሎ ማሜ።
እንደምን አለሽ ማርቲ?
ይህ ደህና ነህ? እንደምን ነህ?
ሁሉ ሰላም?
ደጅ ጥናቱ እኮ ገደለን።
አይ የጀመርነውን ሳልጨርስ ብዬ ነው።
ማክሰኞም ይሄው ደጅ ስጠና፣ ሮብም ትናንትናም እንደዚሁ። እኔ በፍጹም ልትገኙ አልቻላችሁም። እኔ በቃ አዋሽ በቃ ብቸኛ ሚዲያ ሆኗል። በቃ በአድማጮች መጨናነቅ ምን አለ እንደዚህ በስፖንሰርም ቢጨናነቅልኝ።
አይ አይቀርም፣ ግድ የለሽም። ተስፋ አንቆርጥም። እንዴት ነሽ?
እግዚአብሔር ይመስገን። ታሜን ሰላም በለልኝ።
ሰላም ነኝ አለሁ አለሁ ማርቲ፣ ደህና ነኝ። ሰላም እግዚአብሔር ይመስገን።
ሁሉ ሰላም።
መቼም ከአንደበታችሁ ማር ነው ጠብ የሚለው በቃ።
Thank you።
ሰዎች ብዙ የማይረባ እንቶ ፈንቴ በሚናገሩበት ዘመን እናንተ ለአገርና ለምድሪቱ ላለችን አንድ ሀገር የምትተጉትን ትጋት በጣም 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 ትውልድ ምንጊዜም ሲያመሰግናችሁ ይኖራል። አገር ደግሞ ብድራችሁን ትከፍላለች፣ አይቀርም። እያንዳንዱ እንደ ስራው ዋጋ ይከፈለዋልና።
እውነት ነው።
ጊዜ ይፈርዳል። አዎ፣ እንዴት መሰለ ማሜ፣ ባለፈው ማክሰኞም ሮብም ሀሳብ ልሰጥ የነበረው ነገሮች እየተመለሱ ተቸገርኩኝ። አሁን ሁሉንም ጠቅላችሁ እየመለሳችሁት ነው። በዛን ሰዓት በጣም እያንዳንዱ ኢትዮጵያዊ hot ሆነን ነበረ። ምክንያቱም እኛ የጌታችን የመድኃኒታችንን ልደት መወለድ በምናከብርበት ሰዓት ሰበር ዜና ተብሎ የቀረበው message እኛንም በሀገር ውስጥ ያሉትንም ከውጭ የመጡት ዲያስፖራዎችንም ያሳዘነ ጉዳይ ነው እንደምንረዳው። እና አሁንም ጥምቀት ለሚመጡ እየተዘጋጁ ላሉትም እንኳን ትኬታቸውን እየሰረዙ የቀሩበት ሁኔታ ነው። ጊዜውን ያልጠበቀ መልእክት ነው እንላለን እኛ እንደ ሰው፣ እንደ አንድ ዜጋ። ግን መንግስት የገጠመውን አናውቅም። ምክንያቱም እነሱ ነካክተው ባስጀመሩን ጦርነት የነበረ የተሳሰርነውን አገራዊ አንድነት ለመበተን የተደረገ ይመስለኛል። ምክንያቱም ከዚህ በፊት በሌሎች ዓለማት ያየነው ጉዳይ ነው፣ በነጋዳፊ በእነንትን በኢራቅ። ምክንያቱም መንግስትና ሕዝብን ለመነጠል የሚደረግ ነገር የሚሰጡን አጀንዳዎች አሉ።
እኔ ከዛ አንጻር ነው የማየው። በእርግጥ መንግስት ያለውን benefit አይቶ ነው የወሰነው ይሄንን ጥያቄ፣ በራሱ ጫማ ሆኖ ነው የወሰነው። ምክንያቱም ሀገራዊ አንድነቱን ዘለቄታ ትውልዱን የሚያራምድ እና ኃላፊነት ከባድ ስለሆነ የወሰነው ነው። ግን እኛ ስንሰማው አስደንግጦናል። አሁን ትላንትና ዶክተር ለገሰ ቱሉ ያው አንዳንድ ነገሮችን አብራርተውልናል። በተለይ ደግሞ ከነሱም በላይ የአዋሽ ሚዲያ ደግሞ ቆም ብለን ሰከን ብለን እንድናስብ ያለችንን አንድ ሀገር ለማስቀጠል የሚሰጡን ብዙ አጀንዳዎች ይኖራሉ ከምዕራባውያንም ከሀገር ውስጥም። ምክንያቱም በጦርነት የተገኘው ድል ያልተመቻቸው አካላቶች አንዳንድ የቤት ስራ ሊሰጡን ይችላሉ። ቃል ይገድላልም ያንጻልም። እኔ ልጅ ሆኜ ክፍለ ሀገር ልጅ ነኝ። አሁን አንድ 30 ዓመት ይሆነኛል ወደ አዲስ አበባ ከመጣሁ። ልጅ ሆኜ ትዝ ይለኛል ኢህአፓዎች ማምሻውኑ ሊገደሉ አንድ የሰፈራችን ልጅ ነበረ፣ በምንም ውስጥ ያልነበረ፣ ይፈታ ተብሎ አለቃ እንትና የጻፈውን የሰፋ እንትና የጻፈውን ታይፒስቷ ይመታ ብላ ማምሻውን ከነዛ ከሚረሸኑት ጋር አብሮ የተረሸነ ልጅ አውቃለሁ። ቃል ይገላልም ያድናልም። ስለዚህ አሁን የህዝቡን ልብ ያራደው ምንድን ነው? መጀመሪያ ሚዲያ የተናገረው ምህረትና በበሽታ ምናምን በእድሜ የተባለውን እነ ፕሮፌሰር አስራትም እኮ ለሀገር የሚጠቅሙ ምንም ወንጀል ያልሰሩ እነ ዶክተር እንትና የልብ እንትና ስማቸው ጠፋኝ፣ ጦ ሲቃጠል የልብ እንትን ናቸው ከስዊድን የመጡ እነሱም እኮ የእድሜ አዛውንቶች ናቸው በሚል ተሰምቶኝ ነበረ። ገባ ምህረት ከመንግስት ከሆነ በእርግጥ ያን መንግስትና ይህንን መንግስት አንድ አድርገን አናየውም። ምክንያቱም ይሄ በይቅርታ በፍቅር በይቅር ባይነት የተመሰረተ ነው። ዜሮ አንጀምር ባለን እንቀጥል ብሎ ለእነዛም ብዙ እድል ሰጥቷቸው ነበረ። አሁን እነዛ በጦርነት ያላገኙትን ነገር ደግሞ የቤት ስራ እየሰጡን ነው። ይገርማል ማሜ፣ በሃይማኖት ስም እንኳን የመጡት በቀደም ሰሞኑን እንትን ያሉት ብሎ የወጡት ሰኔ 21 ቀን መንግስት ትግራይን ለቆ ሲወጣ በ22 የጨፈሩና የተጋሩን ባንዲራ የያዙ ልጆች ናቸው። ዛሬ በእምነት ስም አብዛኛውን የተዋህዶ ልጆችን አይደለም፣ ጥቂቶች አሉ እንዲህ አጀንዳ የተሰጣቸው። ቆም ብለን ሰከን ብለን ጠላታችንና ወዳጃችንን የምንለይበት ጊዜ ነው። ምክንያቱም ሀገራችን አደጋ ላይ ናት። እንደተናገርኩ አሁን ጉራጌ አካባቢ በቤንሻንጉልም አለ። እንደገና ደግሞ ተሸንፎ አልተሸነፍኩም ያለው አካል ደግሞ ራሱን እያዘጋጀ ሌላ የጦር ጉሰማ ስህተት ሊሰራ በተዘጋጀበት ሰዓት እኛ በሃይማኖት እንትን ቃላትን እንትን እያለን እንትን የምንፋጅበት ሳይሆን እንደ ክርስቲያን ቆም ሰከን ብለን አገራችን በምን አይነት ሁኔታ ላይ ነው ያለችው፣ ህዝባችን የኢኮኖሚ ውድ የኑሮ ውድነቱ ነገ እኮ ተስፋ አለን ብለን ነው ሁሉንም ቀንበር ተሸክመን ያለ ነው የኢትዮጵያ ህዝቦች። ነገ የሚመጣ ብርሃን ስላለ ነው፣ ደልቶት ተመችቶት አይደለም። አሁን ደግሞ እንደገና የሃይማኖት ጦርነት ሊያስነሱ የሚጎስሙ አሉ። ትናንትና በመድኃኔዓለም ቤተክርስቲያን ላይ አንፈራም፣ አንሸሽም፣ አናፈገፍግም። ይሄ እኮ አንፈራም፣ አንሸሽም፣ አናፈገፍግም የአንድ ሃይማኖት አባት ሳይሆን ይሄ የጦር እንትን ነው እኔ ብዬ የምስለው። እና የኢትዮጵያ ኦርቶዶክስ በመላው ኢትዮጵያ የተወሰደባትን ርስት ታስመልሳለች means እንደገና ክልሎችንም ለጸብ አጫሪነት ማዘጋጀት ይመስለኛል። ቆም ሰከን ብለው እንዲያስቡ ጥሪ ያቀርባለሁ። እነዚህንም ሰዎች መንግስት ክትትል እንዲያደርግባቸው እና በጣም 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 አዋሾች በእውነት ነው የምልህ ማሞ ታሜ እኛን የሚያሰክን ነገር ከሚዲያችሁ እየተወረወረ ስላለ መጀመሪያ በመጣንበት እንትን አይደለም ያለ ነው። አሁን ቆም ብለን አንድ ሀገር ናት ያለችን፣ መሸሻም የለንም። ግራ ቀኝ ጠላቶቻችን ናቸው። መሸሻ እንኳን የሌለን ህዝቦች ነን። ሃይማኖትም የሚኖረው እኮ አገር ስትኖር ነው ማምለክ የምንችለው። ስለዚህ ቆም ብለን እንድናስብ ለእያንዳንዱ ክርስቲያን ህዝብ እንዲሁም ለሙስሊም ወንድሞቻችን ጥሪ ማስተላለፍ እፈልጋለሁ።
በጣም ነው የማመሰግነው ማርቲ።
ለሰላም፣ ለሰላም፣ ለሰላም ዘብ እንቁም እላለሁ።
እሺ ማርቲ።
ከአንደበታችን ለሚወጡት ቃላቶች እንጠንቀቅ። እሺ፣ አመሰግናለሁ።
ተባረኪ። Thank you። እሺ፣ አሜን። ማርቲ፣ ቆንጆ መልእክት ነው ያነሳችሁ። በዚሁ አጋጣሚ ግን ከዚህ የኢትዮጵያና የኬንያ የሃይማኖት ተቋማት ጉባኤዎች በጋራ መስራት የሚያስችላቸውን የመግባቢያ ስምምነት እንግዲህ በአዲስ አበባ ተፈራርመዋል። ይሄ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለና የኬንያ የሃይማኖት ተቋማት ጉባኤ ዋና ዲሬክተር አብዱራህማን እስማኤል በጋራ ተፈራርመዋል። በወቅቱ እንግዲህ ይሄ ዋናው የመግባቢያ ሰነዱ በተለይ በቀጠናው በሰላም ጉዳዮች፣ የሃይማኖት መከባበር ለማጎልበት እንዲሁም ጽንፈኝነትን ለመከላከል የሚረዱ ስራዎች ላይ ትኩረት ተደርጎ በቀጠናው የሚታየውን ውጥረት የማርገብና የማህበራዊ ሚዲያ ጽንፈኝነት ንግግሮችን በተመለከተ በጋራ እንሰራለን የሚል ሀሳብ ያዘለ ነው ዋናው የተፈራረሙበት ማለት ነው። ሁለቱ ሀገራቶች እንግዲህ ይሄንን ስታይ ከጎረቤቶቻችን ጋር እንደዚህ እየተፈራረምን ነው፣ ከራሳችን ጋር ደግሞ ምን ላይ ነው ያለነው የሚለውን ይሄንኑ ጥያቄ የኢትዮጵያ የሃይማኖት ጉባኤ ራሱ ምላሽ የሚሰጥበት ይመስለኛል። በዚህ ፊርማ ስነ ስርዓት ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ አቡነ ጎርጎሪዮስና የኬንያው የሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ ቄስ ጆሴፍ ሜቲዮ ተገኝተዋል። የኬንያ የሃይማኖት ተቋማት ጉባኤ አመራሮች እንደዚሁ ከውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ጋር በጋራ ተነጋግረዋል። ጎረቤቶቻችን በድንበር ተሻጋሪ በሆኑ እንኳን ጸቦች ላይ የዚህን ያህል እየሰሩ፣ የዚህን ያህል እየተጉ ነው። እኛ ደግሞ ውስጣችንን በደንብ አድርገን መፈተሽ መቻል አለብን ለማለት ነው ይሄን መረጃ ያነሳሁት። ቀደም ሲል እንግዲህ የእኛን የባህላዊ እሴቶቻችንን በተመለከተ፣ ሀገር በቀል እውቀቶቻችንን በተመለከተ በጉራጌ ማህበረሰብ ውስጥ አጆካ የሚባል ሁሌ ያነሳዋለሁ የጋራ የግልግል ዳኝነት መስጫ፣ በሃይማኖት ጉዳይ የሚነሱ ጉዳዮችን፣ በነገራችን ላይ የዚህ የእምነቱ አሁን ምልህ የባህላዊ ዳኝነት ስርዓቱ ከእስልምናም ከክርስትናም እምነት የተውጣጡ ናቸውና በእስልምና እምነት ጉዳይ ላይ በጣም በቂ እውቀት ያላቸው የክርስትና እምነት ተከታዮች አሉና እዛ አካባቢ ላይ በአንድ ወቅት የዳኝነት ስርዓትን ተከታትያለሁ። በሁሉም አካባቢ እንደዚህ የየራሱ የሆነ በሲዳማም በወላይታም በደቡብ ክልል ነው በርከት ያሉ የሀገር በቀል እውቀቶችና የዳኝነት ስርዓቶች አሉ። ኮንሶ ላይ አሁን ያለው የዳኝነት ስርዓት፣ የአስተዳደር ስርዓትን ብትመለከት ቀላል የሚባል አይደለምና እኛ ሀገራዊ መግባባት ላይ ለሀገራዊ መግባባት የሚሆኑ አጀንዳዎችን ማቅረብ እስከቻልን ጊዜ ድረስ፣ ያልተግባባንባቸውን ጉዳዮች በግልጽ መነጋገር እስከቻልን ጊዜ ድረስ እንደዚህ ያሉ ችግሮቻችንን የምንፈታበት ጊዜ ሩቅ ነው ብዬ አላምንም። ግን ለዚህ ምን መደረግ አለበት ብዬ አምናለሁ። በተለይ በዚህ አሁን ባለው የሀገራዊ ምክክር መድረኩን ሊመሩ የሚችሉ ኮሚሽነሮችን በመጠቆም ሂደት ውስጥ በጣም በሰል ያሉ፣ የሚያባሉን ሳይሆን፣ ታሪክ የሚያጣርሱ ሳይሆን፣ የግል አመለካከታቸውና የግል እምነታቸውን የሚሰብኩ ሳይሆን ለሀገር ሰላም፣ ለሀገር ፍትህ፣ ለሀገር አንድነት በብዝሃነት የሚያምኑና ከየትኛውም የፖለቲካ ፓርቲ ገለልተኛ የሆኑ አካላቶች ነው የሚያዘው እጩ ለመሆን ማለት ነው። ስለዚህ በዚህ ረገድ የምናውቃቸውን ሰዎች በመጠቆም አገራችንን በሀገራዊ ምክክር መድረኩ ላይ ለመታደግ የሚያስችል ስራ መሰራት እንዳለበት ይሰማኛል። በዚህ ረገድ የኢትዮጵያ ሕዝብ ተወካዮች የኢፌዴሪ ሕዝብ ተወካዮች ምክር ቤት በጣም ሰፊ ስራ መስራት እንዳለበትም ይሰማኛል። በሚፈለገው ደረጃ ማህበረሰቡን እየቀሰቀሰ እያነቃ ነው ብዬ አላምንም። ምክንያቱም በዚህ ረገድ የሲቪክ ማህበረሰብ ክፍሎች ሰፊ ድርሻ ይኖራቸዋል። አንድ ሰው አንድ ሰውን ብቻ ነው መጠቆም የሚችለው በጥቆማ ሂደት ውስጥ። So በደንብ አድርጎ ሚዲያውም ይሄንን መረጃ መስጠት መቻል አለበት። ያልተግባባንባቸው ጉዳዮች አሉ። አዎ አሉ። እንዴት እናድርግ? የመፍትሄ አቅጣጫ እየሰጠን ነው ማለት ነው። በዚህ የመፍትሄ አቅጣጫ ላይ ሁሉም ሰው የራሱን ሀሳብ መስጠት መቻል አለበት።
በተለይ ደግሞ ይሄ ዛሬን ለመቆጣጠር ታሪክ ሲተረክ ከታሪካዊ ዳራ አንጻር ታሪካዊ ሁነቶች እና የታሪክ ትሩፋቶች እንጂ ሊተኮሩበት የሚገባው አሁናዊ ተደርጎና በግል አመለካከቶችና በግል ስሜቶች ተሞልቶ ሊሆን አይገባም። ታሪክ ከታሪካዊ ዳራነት ተነስቶ ከግል አመለካከቶችና ከግል ስሜቶች በጸዳ መልኩ ከእውነቶች ይልቅ የእውነቶች ትሩፋት ላይ ማተኮር ይኖርበታል። እንግዲህ ትርክቱም እንደዛ ነው መምጣት ያለበት። በጣም በርካታ የታሪክ ጸሐፊዎች ትላንትናችንን አበላሽተውብን ሊሆን ይችላል፣ ግን ወደፊት ነው ማሰብ ያለብን።
እዚህ ጋር ታሪክ አብዛኛው የኛ ሀገር ታሪክ የተጻፉት በእነማን ነው? እስቲ አይተዋል?
አዎ፣
በእኛ ባልሆኑ በሌሎች ሰዎች ነው የተጻፉት።
በእኛ የምታነሳው ያው አንጋፋውን ጸሐፊ ተክለ ጻድቅ መኩሪያን ነው ከታሪክ ጸሐፊነት አንጻር የምታነሳው። አብዛኛው ዜና መዋሎች እኮ ይጻፉ የነበሩት ለምሳሌ በኃይለ ሥላሴ ጊዜ ብታነሳ ኃይለ ሥላሴ ጠዋት ይነበብላቸዋል፣ ዜና መዋሉ ይነበብላቸውና እሳቸው approve ያደረጉትን ነው የምጽፈው።
እሱም እንዳለ ሆኖ ከእንደገና ደግሞ አብዛኛው ታሪኮቻችን የተጻፉ ሰዎች እስቲ ብታይ ማለት ነው አብዛኛው ስታይ ነጮቹ
አድማጭ አለን? እሺ፣ አንድ አድማጭ አለን እናስገባ። ሄሎ
ሄሎ አሚ።
አስር አለቃ እንደምን አለ?
እንዴት ዋላችሁ?
ሁሉ ሰላም፣ እንዴት ነህ?
ሰላም ናችሁ?
አለን አለን፣
ሰላም ነው።
እያዳመጡ ነው እንግዲህ። መቼም በርቱ፣ ትግል ነው።
አዎ፣ መታገል ያስፈልጋል።
የትግል ደግሞ ውጤቱ በኋላ ሄዶ ሄዶ ማማሩ አይቀርም። እሺ፣ እና በርቱ። ለማንኛውም
በጣም ነው የምናመሰግነው።
እኔ ምንድን ነው መሰለ አይሚ ታሚ፣ ይህች ሀገር አንዳንድ ጊዜ በእውነት ትናንትናም ተናግሬ ያለው ግን አሁንም እንደው እስኪ ግድ የላቸውም የሀገራችን ያው እስካሁን በአሁኑ ያለፈው ወራት የነበረው ሁኔታ እንደው መለስ ብለው ቢያስቡ ምናልኝ ሰዎች ምን አለበት? አሁን ስለ አደባባይ ስለምን ስለምን አይደለም የሚወራው ነበረ። ወገኖቻችን እኮ በአሁኑ ሰዓት ሜዳ ላይ ፀሐይ እየበላቸው ነው ከነ ልጆቻቸው። ሰራዊታችንም ቢሆን እኮ እዛ አፈር እየላሰ እውነቱ ደረቅ ኮሸሮ አሮበት ፀሐይ እያንገበገበው ለዚች ሀገር እኮ አይኑን አፍጥጦ የሚመለከተው እዛ ጥላትን አገሬ ሰላም ትሁን ብሎ ነው። ይሄንን ማሰብ ያልቻለ ህዝብ ወይም ደግሞ እኔ እንጃ ሃይማኖት አባት ምን እንደሆነ ሊገባኝ አልቻለም። እና ይሄን እባካችሁ አስቡበት ለማለት ነው። ምንድን ነው መሰለህ ሰራዊት እኛ እኮ አሁን እዚህ ሰላም የምንነጋገረው ሰላምም የምንወያየው ሚዲያም የሚኖረው አካባቢም በሰላም ወጥተን የምንገባው ያ ሰራዊት እዛ ቦታ ላይ ምን አይነት መስዋዕትነት እየከፈለ እንደሆነ ሊረዱት አይገባም ብዬ ለምን አይረዱትም ለማለት ፈልጌ ነው። ሰራዊት እኔ ልንገርህ አሁን ያንን ያህል መስዋዕትነት ተከፍሏል። እንዲሁ ቀላል እኮ አይደለም። ከሰሜን ሸዋ ከደብረ ሲና ጀምሮ መቀሌ ማለት ራያን አልፈህ እስከምደርስ ድረስ የሰው ህይወት እየጠፋ የሰው ህይወት መጥፋት ብቻ አካለ ስንኩል እየሆነ ስንቱ መስዋዕትነት ከፍሎ ነው እዚህ ደረጃ የተደረሰው። ዛሬ ትንሽ ሰላም ያገኘ ነው። ይችን ሰላም አገኘን ተብሎ ደግሞ እንደገና በአደባባይ ወይም በማይረባ ነገር እኔ መበጣበጡና ህዝብን ለሌላ ነገር ማነሳሳቱ እባካችሁ ቆም ብላችሁ አስቡ ለማለት ፈልጌ ነው። እባካችሁ የሚሰሙን ከሆነ እባካችሁ አገር ካለ ሁሉ ነገር ያደርሰናል። አሁን የባሰውኑ ሌላ ሰዓት ውስጥ ደግሞ ገብተን ያኛውን አንዱን ሳንወጣው ሌላ ችግር ውስጥ አትክተቱን እባካችሁ እባካችሁ ስለ እግዚአብሔር እንደፈጠራችሁ አምላክ ለማለት ፈልጌ ነው። በእውነት እና ታሜና አይሚ
በጣም አመሰግናለሁ። ተባረክ።
እድሜ ጤና ይስጣችሁ።
አሜን።
ሌላው ምንም ማለት አልችልም። እኔ በእውነት አንዳንዴ ቁጭ ብዬም ሳስበው እኔ አለቅሳለሁ። እኔ ምንድን ነው ህይወት እንዲህ አይነት ነገር ያመጣብን ምንድን ነው? እነሱ በአሁኑ ሰዓት አስተማሪ መሆን ሲችሉ ሌላ ነገር ውስጥ መክተት። እኔ በጣም በጣም ብቻ ብዙ ነገር መናገር ይቻላል፣ ግን እግዚአብሔር እሱ ፍርዱን ይስጥ ማለት እኔ አዲስ አብዮት አደባባይ፣ መስቀል አደባባይ ምናምን የት ነበረ ድሮ? እኔ አሁን ምን አመጣውና ነው ይሄን ነገር እዚህ ደረጃ ላይ ለማድረስ ይቻለው? እኔ መስቀል አደባባይ አብዮት አደባባይ ሲባል ያን ጊዜ እኮ ማንም እኮ አንገቱን እንትን አቀርቅሮ የኖረ ህዝብ ዛሬ እንዴት ተነሳ ነጻነት ተገኘ ተብሎ አዝናለሁ። በጣም አዝናለሁኝ። ሰላም ዋሉልኝ።
በጣም ነው የምናመሰግነው። እሺ ተባረክ። እሺ እሺ። ቀደም ሲል ከዚህ ከታሪክ ጋር በተያያዘ ሀሳቦችን እያነሳን ነበረ።
እሱ ጋር አብዛኛው ታሪክ የጻፉልን ሰዎች፣ በእርግጥም ደግሞ ተቆርቁሮ የጻፉልን ሰዎች ይኖራሉ። ግን አብዛኞቹ የውጭ ሰዎች ናቸው ታሪካችን የጻፉት። የውጭ ሰዎች ደግሞ ታሪካችን ሲጽፉ እንዴት አድርገው እንደሚጽፉ አስቡ። አሁን እኮ የሚያባሉን እኮ ነገሮቻችንን እኮ የሆነ የሆነ ቦታ ላይ እኮ ጣል እንትናቸውን እኮ አስቀምጠው ነው። ከዛች እኮ ነው አደለ እያነሳን የምንጣላው። እከሌ እንደዚህ፣ እስቲ የተጻፉ ታሪኮችን አይተሃል? አብዛኛው ታሪክ የምንጠቅሰው ከየት ነው? እከሌ እንትና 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 እንደጻፈው፣ በእርግጥ እነ ፓንክረስ እነ ሌሎችም አሉ ለኢትዮጵያ በጣም ወዳዶች ማለት ነው። ግን እንደዚህ እንደዚህ ተብሎ የተጻፉ ነው። ፕሮፌሰር ባህሩ ዘውዴ አሉ፣ በቅርብ እነ መሐመድ ሀሰን አሉ እየጻፉ ማለት ነው። ግን የተጻፈበት አንዳንዶቹ ነገሮች እንዴት ነው የተጻፉት ማለት ነው። ትክክለኛ የታሪክ አጻጻፍ ላይ አለ ወይ? ታሪክ ጸሐፊው ሲጻፍ አንዱ ሲፈልገው ከ7,000 ዓመት ይመጣል፣ አንዱ ሲፈልገው ከ3,000፣ አንዱ ደግሞ ከ100 ዓመት ይመጣል። አየው፣ አሁን ታሪክ ሁሉም በራሱ መነጽር ነው ማለት ነው። የሆነ የሚመዘው ነገር አለ ማለት ነው፣ ለራሱ የሚያዋጣው ማለት ነው። ስለዚህ ታሪክ የሚጽፉልን ሰዎች በ profession ኑ በሙያው ማለት ነው እንዲጽፉልን፣ ቅድም እንዳልከው ነው። ነገስታቶችም ታሪክ የሚጻፍላቸው የሚፈልጉትን ነው ታሪክ የሚጻፈው። ታሪክ ግን ትናንትና ነው። ትናንትና ክፉም ደጉም ነገር ነው መቀመጥ ያለበት ማለት ነው። በቃ ያጠፋውም ስህተትህንም የሰራውም ያለማውንም ነገር አብሮ ነው የተሳሳትከው። ምክንያቱም ዛሬ ለሚመጣው ልጅህ ምን ይሆናል ማለት ማስታወሻ ይሆናል። እስራኤላውያኖች አንድ ታሪክ አላቸው። መጽሐፍ ቅዱስን ስታነብ የሚነግርህ ልክ ቀይ ባህርን ሲሻገሩ ድንጋይን አወጡ። ይሄ ድንጋይ ምንድን ነው ሲሏቸው እንዲህ እንዲህ ነው። ዮርዳኖስ ሲሻገሩ እንዲህ እንዲህ ነው። ይህን ታውቃለህ? አሁን እስራኤሎቹ አንዱ ከዚህ ፈላሻዎቹ የሚለዩበት እናቶቻቸው የሚጠይቅ በእናቶቻቸው በኩል የሚነገራቸው ታሪክ አለ ማለት አጎቴ እስራኤል ኤምባሲ ይሰራ ስለነበረ ማለት ነው አንዳንዴ ይናገር ነበር። ያ ታሪክ አለ ማለት ነው። ያንን ታሪክ በተዋረድ ለልጆቻቸው እንትን ይላል፣ ያስተላልፉታል። አየው፣ አንዱ መለያ እንትኑ እሱ ነው። ታሪክን ልክ እንዲህ ነው። በጎውንም ጥሩውንም መጥፎውንም ነገር አንድ ላይ አስቀምጠ ከዛ ትማርበታል። ትናንት እንደዚህ ግን ያ አይነት ታሪክ አለን ወይ ብለን ስትል የለንም።
እሱ እኮ ነው። አሁን
የብዙ መፋጀታችን ምክንያት ያ ከዛ እነሱም ደግሞ እችን ቀምረው ስለሰሩልን ታሪክ እንዳይኖረን ታሪካችንን ቢኖረን እንኳን የሆነ ቦታ ላይ ይሄኛው ታሪክ የበዳይ ታሪክ ነው፣ ስለዚህ እኔ በዚህ ታሪክ ውስጥ ተበድያለሁ ብሎ የሚነሳ group ይኖራል። ይሄኛው ደግሞ አይደለም እኔ እንዲህ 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 ብሎ ደግሞ ያነሳል ማለት ነው። አንደኛው ደግሞ በጣም ጀግና hero የሆንና ትልቁን ስፍራ ይይዛል። ከዛ ደግሞ ሌላኛው እኔ እዚህ ታሪክ ውስጥ አልተወከልኩም። በእርግጥም ስትመለከት የእሱ ነገር እንትን አላለም። ቅድም እንዳልከው ንጉሱ ሰምተው የሆነ part ሰምቶ አይ ይህንን አውጣው ይህን አውጣው ተብሎ ይጻፋል ማለት። ስለዚህ በታሪክ እንትናችን ላይ የታሪክ ምሁራኖቻችን ታሪክን ቢያደራ ነጻ ሆኖ መንግስትም ነጻ አድርጓቸው ትክክለኛ ከእንደገና ደግሞ ሽማግሌዎቻችን አሉ እኮ አደለ? ከሽማግሌ ከአባቶች አሉ፣ በገጠርም ይሁን በከተማ ውስጥ ታሪክን የሚያውቁ ትልልቅ አባቶች አሉ። ከነሱ ሄደው ታሪክ ጸሐፊዎቻችን ከዛ ሀሳብ ቢወስደው ትክክለኛውን ታሪክ ቢጽፉልን ብዬ እላለሁ እኔ ማለት ነው።
በነገራችን ላይ የተከበራችሁ አድማጮች፣ ከሚቀጥለው ሳምንት ጀምሮ ለተከታታይ አንድ ወር ሀገራዊ ምክክር በተመለከተ የጋራ ታሪኮቻችን የጋራ የሆኑ ጥሩም ይሁን መጥፎ፣ አጭርም ይሁን ረጅም የሆኑ ሀሳቦችን እናነሳለን። እስኪገባን ድረስ አንድ ርዕሰ ጉዳይ አንስተን እስኪገባን ድረስ እና ማህበረሰቡ በጉዳዩ ላይ በንቃት እስኪሳተፍበት ጊዜ ድረስ በዚህ በተለይ የሀገራዊ ምክክር መድረኩ ላይ ሰፊ አሻራ ይኖረዋል ብለን እናምናለን እንደ አዋሽ 90.7 ኤፍኤም። እንግዲህ ቀደም ሲል አንተ ስታነሳ የነበረው የዚህ የታሪክ ምሁራኖቻችን ለዘመናት የተድበሰበሱ የሚመስሉትን የታሪክ ሁኔታዎችና ክዋኔዎችን እስከነ ትሩፋቶቻቸው በአስተማማኝ ምንጭ በማጥራት ግልጽና ተአማኝ ተከታታይ በሆነ ሁኔታ ለብዙሃኑ የማሳወቅ ኃላፊነታቸውን አልተወጡም ነበር እስካሁን ድረስ። ግን ከዚህ በኋላ ይህን የታሪክ ክፍተትን ለመሙላት መስራትና መትጋት ይጠበቅባቸዋል። ምክንያቱም ታሪክን መመራመር ማወቅና መፈተሽ በዋናነት ጠቀሜታው ካለፈው በመነሳት የዛሬውን በመረዳት የነገውን ወይንም የወደፊቱን ጊዜ ለመተንበይ ካለፈው በመማር ዛሬና የወደፊቱን የተሻለ ለማድረግ ነው ታሪክ የሚያስፈልገውና በዚህ ረገድ የታሪክ ጸሐፊዎች ኃላፊነታቸውን መወጣት መቻል አለባቸው። እስከ ዛሬው ግን የጋራ ታሪካችን አጭርም ይሁን ረጅም ብያኔውን ለታሪክ ምሁራኖቻችን ነው መተው ያለብን። የጋራ ሀገርና የጋራ ሕይወት ዓላማ ስላለን በጋራ የምንተገብራቸው በርካታ የጋራ ጉዳዮች አሉንና ለገዛ ሀገራችን የወደፊት ዕጣ ፈንታ ስንል በምንስማማባቸው የጋራ ታሪኮቻችን ላይ መስማማት፣ ያልተስማማንባቸው ደግሞ የጋራ ታሪኮቻችን ይኖራሉና ይሄንን ማስታረቅ ያስፈልጋል። ይሄ ለታሪክ ምሁራኖቻችን እንግዲህ በይደር የሚሰጥ ሀሳብ ነው። ከዚህ ይሄንን እያነሳን ያለነው እንግዲህ ከሀገራዊ መግባባቱ ምክክር ጋር በተያያዘ ነው። ይሄ ምክክር በተለይ የስልጣን ተዋረዱን ጠብቆ ገለልተኛ ሆኖ አሰራሮችን ተከትሎ ከሄደ፣ ጉዳዩ ከሚመለከታቸው አካላት ሁሉ ባሳተፈ መልኩ ደግሞ ከሄደ፣ ጥሞና ጊዜ ከታከለበት፣ ፖለቲከኞች፣ የሲቪክ ተቋማታት፣ ታዋቂ ግለሰቦች፣ የሀገር ሽማግሌዎች፣ የእምነት አባቶች፣ በአጠቃላይ ሁሉም ሰው ራሱን አይቶበት ሀሳቡን መግለጽ እንዲችል በሕዝብ ዘንድ ተቀባይነት የሚያገኝበት ከሆነ በሚገባው መልኩ በሀገራዊ ምክክሩ ለሀገራዊ መግባባትና ለዘላቂ ሰላም መሰረት መጣል ይችላል ብዬ አምናለሁ። ከዚህ በተጨማሪ ግን የዚህ የኛ የሆኑ እጅግ አንገብጋቢ የሆኑ የጋራ ማህበራዊና ኢኮኖሚያዊ ችግሮቻችንን ለመፍታት በተለይ በታሪክ ክፍተቶቻችን ላይ በማተኮር አንገብጋቢ የዚህ የህልውና የጋራ ጉዳዮቻችን ላይ ማዋል ይኖርብናል የሚል እምነት አለኝ። ይሄ እንግዲህ ጊዜ ይፈልጋል፣ ጉልበት ይፈልጋል፣ ሂደት ይፈልጋል፣ እውቀት ይፈልጋል፣ ብስለት ይፈልጋል። ከነዚህ ሁሉ በላይ ግን ጥበብ ይፈልጋል። ስለዚህ በእነዚህና መሰል ሀሳቦች ላይ እንግዲህ ይሄንን ሊመራ የሚያስችል፣ ሊያካትት የሚያስችል አካታች የሆነ የጋራ የሆነ ተግባቦት ያስፈልጋል። ታሪካዊ መግባባት ላይ መድረስ ያስፈልጋል። ይህም እንግዲህ አንጻራዊ ታሪክ መግባባት በአብዛኛው ይወራ ይነገር የነበረው በተለይ ትላንት የሚለው ነገር ቀርቶ በአብዛኛው መነገርና መወራት ስላለበት ዛሬና የወደፊቱ መሆን ይጀምራል ማለት ነው። እና I think የሀገራዊ ምክክሩ አካታች በሆነ መልኩ ከቀጠለ ይሄንን ለውጥ በኢትዮጵያችን ላይ የምናይበት ጊዜ ሩቅ አይደለም ብዬ አምናለሁ።
ትክክል ነህ። ያው ካነሳናቸው ምሁራን ያው ጥቂቶቹን ያነሳ ነው። ብዙም የጻፉም ሰዎች አሉ ያልጠቀስናቸው ማለት ነው። እነ ፕሮፌሰር ታደሰ ታምራት አሉ ማለት እንትን ሌላ እንትን እንዳይደረግብን ብዙ
አይ ችግር የለውም። Already እኛ አንድና ሁለቱን ከጠቀስን ከበቂ በላይ ነው።
ሰዎች አሉ። ግን እኔ ምን አስባለሁ መሰለህ፣ እንደዚህ ጉባኤ የታሪክ ምሁራን ጉባኤ ቢዘጋጅ ከአገር በቀል ከሆኑ ሰዎች ጋራ ምሁራንም ጋራ ሆኖ እንደዚህ አይነት የተደረገ፣ ምክንያቱም ታሪካችንን ስናመጣ የሀገር መንግስት ይሄ state formation ኣችንን ወይ ደግሞ መንግስት የሀገር መንግስት ግንባታችንን ማለት ነው እንዴት ነበረ፣ ከዛ የምንወስደው structure ይኖራል፣ ከዛ የምንወስደው ተሞክሮ ይኖራል፣ ከዛ የምንወስደው በጎ የሆነ እሴት አለን ማለት ነው። ያንን በጎ እሴት አንተን አሁን ካለንበት ደግሞ ዓለም አቀፍ ከሆነው እሳቤ ጋር አዋህደን በራሳችን ልክና የኛ የሆነውን እሳቤ አገራዊ መንግስት የመንግስታዊ አወቃቀርን system ን ብንዘረጋ ምን ይሆናል ማለት ነው ለብዙ ነገር። ምክንያቱም ቅድም ባነሳው እነዚህ የጉራጌ ማህበረሰቦች ያደረጉት ነገር ነገ፣ ምክንያቱም ነገ አንጋጭም፣ ግጭቶች አይፈጠሩም፣ ሰዎች ነንና ነገም ግጭቶች ይመጣሉ። ስለዚህ ነገም ሲመጡ በራሳችን በምናውቃቸውና ከዓለም አቀፍም ጋር ባለን ነገር የተዋሃደና በጣም ህብር ያለው ነገር ሲሆን ምን ይሆናል ማለት ነው፣ ነገራችን ስር ሳይሰድ የምንፈታበት ነገር ቢዋቀር፣ ይህንን ምሁራኖቻችን አሁን ቢነሱ፣ ምክንያቱም ጊዜው ምክንያቱም የሆነ ጊዜ ጠብቀ የሆነ ሰዓት ሊያልፍ ይችላል። የሆነ ሰዓት ላይ ግን አሁን ምን ያስፈልጋል? አንዳንዴም ገፋ ብለ መስዋዕትነትን መክፈል የሚያስፈልግበትም ጊዜ አለ ማለት ነው። የሆነ ተጠያቂነት ውስጥ አይ እኔ ከዚህ ግርግር ውስጥ መግባት አልፈልግም፣ በዚህ ውስጥ እኔ ምን ላመጣ ማን ሊሰማኝ ሳይሆን የሆነ ጠጠር ይጀመር፣ በጠጠር ውስጥ ይምጣ። ከዛ በኋላ ወደዚህ ነገሩ መንግስትንም challenge ወደሚያደርግ የጠነከረ ነገር ውስጥ መምጣት ይቻላል። አንድ እንትና ማናቸው ፕሬዚደንት ግርማ ወልደጊዮርጊስ አንድ እንትን ያ ነገር ይቀጥል አይቀጥል አላቅም። አንድ በቤታቸው አንድ መድረክ ነበር።
ነፍስ ይማር።
ነፍስ ይማርና እሺ ይቅርታ ስለ ቸኩል ንግግር። እሳቸው ቤት ውስጥ የተለያየ ሃይማኖት ያላቸው የተለያየ ሰዎች የተለያየ እንትን በወር አንዴ ነው ብቻ በሰንትን ስለ ሰላም መድረክ የሚያወሩበት፣ በጎውን ነገር የሚያደርጉበት፣ ምን እናድርግ ብሎ የሚያደርጉበት አንድ ጥሩ የተጀመረ format ነበር። ይቀጥል አይቀጥል አላውቅም። እንግዲህ መረጃውን አጣርተን እንትና እንደዚህ አይነት ነገሮች ማለት ነው። ስለ ሰላም ስለ እንትናችንን እያወጣን በበጎ ነገር እያወጣን የሚቀጥል ማህበረሰብ በማህበረሰብ ህብረት ይሄ ምንድን ነው ግለሰብ በግለሰብ መካከል ያለውን ቁርሾ የምንፈታበት አሉን እኮ እነዚህ እሴቶቻችን አውጥተናቸው ብንጠቀምባቸው መንግስት ምን ይቀልለታል፣ የስራ ድርሻው ይቀልለታል። ምክንያቱም በመንግስት ውስጥ ያሉ በኮታና በምናምን የተመደቡ፣ ጠቅላይ ሚኒስትሩ ደጋግመው እንደሚሉት በሌብነት የተካኑ፣ በሌብነት profession ያላቸው፣ ለሀገር ጠብ ማድረግ የማይችሉ እንደነዚህ አይነቱን ሰዎች እንኳን ምናደርጋል ይሄ ወንፊት ይሆናል ማለት ነው። ግጭትን በመፍጠር ጭር ምንድን ነው ጭር ሲል የማይወዱ ብለዋል ጠቅላይ ሚኒስትሩ። ጭር ሲል የማይወዱ በግርግርና በሁካታ ውስጥ ህይወታቸውን የሚያስቀጥሉትን በቃችሁ የምንልበት ምንድን ነው? በዚህ ውስጥ የበለጸጉ በህይወትም በእድሜም በእውቀትም የበለጸጉ አባቶቻችን መሪዎቻችን የሚሆኑ ሰዎችንና ከእንደገና ምሁራኖቻችን የእነሱ ትስስር ያለበት ትልቅ መድረክ ሲኖር ምን ማድረግ ይችላል ማለት። አሁን እኮ ይህን ነገር እኮ ማድረግ እነዚህ ተቃውሞ ድርጅቶች ወይም ደግሞ ተቃውሞች የጠነከረ ቢሆን ኖሮ እኮ ጣልቃ ገብተው መንግስትንም ይህንንም አንተ ተው ብለው ምን እስከ ማድረግ ገዝተው እስከ ማስቆም ወይም ደግሞ እንትን አድርገው እስከ ማቆም ጣልቃ ገብተው እስከ ማድረግ ልክ ጋሞ አባቶች እንዳደረጉት አይነት ትልቅ ነገር ሊፈጠር የሚችልበት ነበር። ግን ያው እነዚህ ነገሮች አልሆኑም። ግን ወደፊት እንደዚህ አይነት ተቋማቶቻችንን በእንደዚህ አይነት ቢበለጽጉ ቢመጡ ትልቅ የሆነ አገራችን ትልቅ የሆነ መሰረት ያለው ነገር ላይ እንይዛለን። ማሜ
በጣም አመሰግናለሁ። ታምራትና መሐመድ እዚህ ስቱዲዮ ነበርን። ሙጃሂድና አብርሃም ደግሞ ቴክኒኩን እየተቆጣጠሩ ነበር። አንድ ነገር እላችኋለሁ። መምህር ኤስድሮስ እንዲህ አለ፣ ልጄ ከመሀይም ጋር አትጣላ፣ ደጋፊው ብዙ ስለሆነ ያሸንፍሃልና።